እንዴት ከረማችሁ ተመልካቾቼ? ጌታ የተባረከ ይሁን። ዛሬ ደግሞ በአንድ ርዕስ ዙሪያ ወደ እናንተ መጥቻለሁ። እግዚአብሔር የተመሰገነ ይሁን። ዛሬ ላካፍላችሁ ያሰብኩት በቤተሰብ ጣልቃ ገብነት ትዳር እንዴት እንደሚፈርስ እና ያንን እንዴት መከላከል እንዳለብን ለሁለቱም ወገኖች በሚሆነው ሁኔታ ነው። እና ርዕሴ የቤተሰብ ጣልቃ ገብነትን በተጋቢዎች ጥልቅ ግንኙነት ማስቆም የሚል ነው። ደግማለሁ። የቤተሰብ ጣልቃ ገብነትን በተጋቢዎች ጥልቅ ግቡቡነት ማስቆም ወይም ጥልቅ የሆነ ግንኙነት ማስቆም ነው። የቤተሰብ ስል ወላጅና ወላጆችን ብቻ አይደለም፣ አባትና እናትን ብቻ አይደለም፣ ወንድም፣ እህት፣ አክስት። እኛ ብዙ ቤተሰብ ነው ያለን አበሾች እና በዙሪያችን አንድ ሰው ሚስት ሲያገባ እሷን ብቻ አይደለም የሚያገባው፣ ብዙ ነው የሚያገባው። አባቷን፣ እናቷን፣ ወንድሞቿን፣ እህቶቿን፣ ዘር ማንዘሯን ሁሉ ነው ይገባሉ። ቀጥታ ትዳር ውስጥ ይገባሉ። አንድ ሴት ባል ስታገባ አባቱን፣ እናቱን፣ ወንድሞቹን፣ እህቶቹን፣ ዘር ማንዘሩን ነው አብራ የምታገባው። እና ይሄ ነገር clear መሆን አለበት። እና ትዳር ውስጥ ገብተው በቃ ብዙ ብጥብጥ እና ብዙ ትዳር እየፈረሰ ነው ያለው። ከዚህ የተነሳ ትዳር እንዳይፈርስ እነዚህ የሚገቡ ቤተሰቦች ለትዳሩ ግንባታ እንዲሆኑ፣ ለትዳሩ ግብዓት እንዲሆኑ፣ ለትዳሩ መልካምነት እንዲሆኑ እንጂ ትዳሩን የሚያፈርሱ እንዳይሆኑ፣ ወይም በትዳሩ ውስጥ ያላቸው ሚና ምንድን ነው? በተለይ የቅርብ የሆኑት አባት እናት በትዳሩ ውስጥ ያላቸው ሚና ምንድን ነው? ለትዳሩ ያላቸው መልካም አስተሳሰብ ምንድን ነው የሚለውን ነው የምናየው። ዛሬ አምስት ለቤተሰቦች ምክር እሰጣለሁ። ለአባትና እናት ለወላጆች ምን ማድረግ እንደሌለባቸው እና ምን ማድረግ እንዳለባቸው፣ እንዲሁም ደግሞ ለተጋቢዎች አምስት እሰጣለሁ። ስለዚህ ለሁለቱም 10 አዘጋጅቻለሁ ማለት ነው። አምስት አምስት ነጥቦች አዘጋጅቻለሁ ማለት ነው። በነገራችን ላይ ይሄ ዛሬ የማዘጋጀው ወይም አሁን እያዘጋጀሁት ያለው ትምህርት ለአገልጋዮች ሁሉ የሚጠቅም ነው። እንዲሁም ደግሞ ለመንግስት ተቋማት፣ ለቤተሰብ መልካም ለሚያስብ ሁሉ እነዚህ ለመነሻ ነጥቦች ያገለግላሉ። ስለዚህ ማስታወሻ ይዛችሁ እናንተ አዳብራችሁ ልትጠቀሙባቸው ትችላላችሁ። ምክንያቱም እኔ ስመለከት ቤተሰብ የልጆቻቸውን ትዳር ለማፍረስ አይፈልጉም። በእውነት ግን እነሱም ግራ ተጋብተው ነው። እነሱም ራሱ አልተማሩም። እነሱም እኮ በብዙ challenge ነው ያለፉት። ከጥቂቶቹ በስተቀር እኮ በትዳራቸው በብዙ challenge ነው ያለፉት። አንዳንዶቹ ፈተዋል፣ ሁለት ሶስት ፈተዋል። አንዳንዶቹ ደግሞ በተለያየ ችግር አልፈዋል እና ትምህርት አላገኙም። የጋብቻ ምክር አላገኙም። ተጋቢዎቹም አላገኙም። ከዚህ የተነሳ ሁለት እንግዲህ ያልተማሩና የተማረሩ ግሩፖች ናቸው አንድ ቤት የሚኖሩት ማለት ነው። ከዚህ የተነሳ ችግር ይፈጠራል እና ብዙ ጊዜ በየቤቱ ስመለከት በዘመናዊ ቤት እየኖርን በዘመመ ህይወት ደግሞ እንኖራለን። ቤቱ ዘመናዊ ነው ምን የመሰለ፣ ግን ትዳሩ የዘመመ ነው እና ይሄን መሆን የለበትም። ስለዚህ የወላጆች ጣልቃ ገብነትን በተጋቢዎች ጥልቅ ግቡቡነት እንዴት ማስቆም ይቻላል ነው የዛሬው ትምህርት። እንዴት ማስቆም ይቻላል? ማስቆም የሚቻልበትን መንገድ ከእግዚአብሔር ቃል አንጻር ከሁኔታዎች ሁሉ እየጠቀስኩ አቀርባለሁ ማለት ነው። በአሁኑ ጊዜ ፍቺ በጣም ጨምሯል በዓለም ላይ ሀገራችንን ጨምሮ ማለት ነው። የ2016 ጥናት አንዳንድ ጥናቶች እንደሚናገሩት 10ሩ በጣም በጋብቻ በፍቺ የታወቁ 10 ሀገሮችን በ2016 ላይ ያለው ጥናት አውጥቷል። አንደኛ 71% የሚፋታ ሀገር ቢኖር ቤልጅየም ይባላል። ቤልጅየም 71% ይፋታሉ። ሁለተኛ 68% የሚፋቱት ፖርቹጋል ናቸው፣ የፖርቹጋል ሰዎች። ሶስተኛ ደግሞ 67% የሚፋቱት ሃንጋሪዎች ናቸው፣ የሃንጋሪ ሰዎች። አራተኛ ቼክ ሪፐብሊክ 66% ይፋታሉ። አምስተኛ ስፔን 71% ይፋታሉ። ስድስተኛ ሉክዘምበርግ 60% ይፋታሉ። ሰባተኛ ኢስቶኒያ 58% ይፋታሉ። ስምንተኛ ኩባ 56% ያህል ይፋታሉ። ዘጠነኛ ፈረንሳይ 55% ይፋታሉ። አስረኛ አሜሪካ 53% ይፋታሉ። የእግዚአብሔር ቃል በሚልኪያስ 2:16 ላይ መፋታትን እጠላለሁ ይላል። መፋታትን እጠላለሁ። ወገኖቼ እግዚአብሔር የጠላውን እኛ እንዳንወድ ጌታ ይጠብቀን። እግዚአብሔር ትዳር እንዲፈታ ባልና ሚስት እንዲለያዩ አይፈቅድም፣ ደስም አይለውም። እግዚአብሔር ብዙ ነገር አይጠላም፣ ይወዳል። ግን የሚጠላው መፋታትን ነው። የሚገርም ነው። እግዚአብሔር ፍቅር ነው፣ ግን መፋታትን አይወድም። ሁለት ሰዎች ሲፋቱ፣ ሁለት ባልና ሚስት ሲለያዩ ልጆች ይጎዳሉ፣ እነሱ ይጎዳሉ፣ ትውልድ ይጎዳል፣ አገር ይጎዳል፣ መንግስት ይጎዳል። ምክንያቱም ቤተሰብ የሁሉ ነገር መሰረት ነው። የቤተ ክርስቲያን መሰረት ነው። የቤተ መንግስት መሰረት ነው። የትውልድ ሁሉ መሰረት ነው። ስለዚህም ወገኖቼ እንዳንፋታ የሚጠቅሙንን ምክንያቶች፣ ትምህርቶች በተከታታይ እንደዚሁ አስተምራለሁ። የምንፋታባቸው ምክንያቶች ምንድን ናቸው? እነሱን ከማየቴ በፊት በእኛ በሀገራችን በኢትዮጵያና በኤርትራ ምን ያህል ፍቺ አለ ብዬ ለማየት ጉግል ውስጥ ዩቲዩብ ውስጥ ገብቼ ነበረ። ግን የተቆራረጠ ነው፣ ትክክለኛ አላገኘውም። ምክንያቱም እኛ ስንጋባ በአደባባይ ስንፋታ በጓዳ እና ገመናችን እንዳይወጣ በሚል ዝናችን እንዳይወጣ በሚል ዜናችንን ደብቀን የምንኖር ሰዎች ነን። ተፋተን ተፈራርተን የምንኖር ሰዎች ነን እና ትክክለኛ አላገኘውም። ካገኛችሁ በዚህ በፌስቡክ ላይ ባካችሁ ላኩልኝ። ስንት percent የተቆራረጠ ነው፣ ስንት percent እንደሚፋታ በኢትዮጵያ ወይም በኤርትራ ምንም አላገኘሁም። ጥቂት ነው፣ የተቆራረጠ ነገር ነው እንጂ ይሄን ያህል የሚል የለም። ስታቲስቲክስ አልተቀመጠም። ስለዚህም ያገኛችሁ ሰዎች ልትልኩ ትችላላችሁ። ግን ፍቺ እንደጨመረ በሀገራችንም መፋታት እንደጨመረ ይህን እገነዘባለሁ እንደ ጋብቻ አስተማሪ። በእኛም በክርስቲያን community የባሰ እንደጨመረ ሁሉ ይህን እገነዘባለሁ። ይሄ ደግሞ እጅግ የሚያሳዝን ነው። እጅግ የሚያሳዝን ነው። በየቤቱ ብዙ ችግር አለ። ብዙ ሰዎች እንደዚህ ብለው ሲያወሩ ሰማለሁ። ሶስተኛው የዓለም ጦርነት መቼ ይሆን የሚጀመረው ይላሉ። አንደኛው አልፏል፣ ሁለተኛው አልፏል። ሶስተኛው የዓለም ጦርነት Middle East ይሆን የምትጀምረው? በ Middle East ይሆን የሚጀምረው? ወይስ ራሽያ ሚስተር ፑቲን ይሆኑ የሚጀምሩት? ወይስ ዶናልድ ትራምፕ ይሆኑ የሚጀምሩት ብለው ይጨነቃሉ ብዙ ሰዎች። ሶስተኛው የዓለም ጦርነት እኔን የሚጠይቁ ይመልሳለኝ። ሶስተኛው የዓለም ጦርነት already ተጀምሯል። የት ነው የተጀመረው? በየቤቱ በየቤቱ ብዙ ጦርነት አለ። በየቤቱ እንግዲህ የየቤቱ ተጠራቅሞ ነው በአደባባይ ወጥቶ ሶስተኛ የሚሆነው። ስለዚህ ሶስተኛ የዓለም ጦርነት ከመጀመሩ በፊት በቤታችን ያለውን ጦርነት ማቆም አለብን። አንዱ ቤተሰብ የሚፈርስበት ምክንያት የቤተሰብ ጣልቃ ገብነት ነው። ወደ አራት አምስት ምክንያቶች አሉ። አንደኛው መኝታ ነው። ሁለተኛው የቤተሰብ ጣልቃ ገብነት ነው። ሶስተኛው ገንዘብ ነው። አራተኛው ልጆች ናቸው። አምስተኛው ርቀት distance ነው። አለመግባባትም miscommunication፣ እሱም ደግሞ የፍቺ ምክንያት ሊሆን ይችላል። ግን ከመኝታ ቀጥሎ የፍቺ ምክንያት ቢኖር የቤተሰብ ጣልቃ ገብነት ነው። የሚስት አባት እናት፣ እህት ወንድሞች፣ የባል አባት እናት፣ እህት ወንድሞች ማለት ነው። ሁለቱም አካሎች ማድረግ ያለባቸውና የሌለባቸውን ከዚህ ቀጥሎ አቀርባለሁ። ሁለቱም አካሎች ከዛ በፊት ከእግዚአብሔር ቃል አንድ ክፍል አነብላችኋለሁ። የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 10 እንደዚህ ይላል፣ ቁጥር 6 ጀምሮ፣ ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ናቸው፣ አንድ ስጋ ይሆናሉ። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣምረውን እንግዲህ ሰው አይለየው ይላል።
እግዚአብሔር ያጣመረውን እንግዲህ ሰው አይለየው ይላል። ሰው የሚለየው እንዴት ነው? ይሄ ሰው አይለየው የሚለው ዋና original ኡ የመጀመሪያ ጎረቤት አይለየው፣ አባት እናት አይለየው አይደለም። ሰው አይለየው ሲል ሰው የተባሉት ሚስትየዋ ነች፣ ባልየው ነው። ባል አይለየው፣ ሚስት አይለየው ማለት ነው። ለዚህ ነው የቤተሰብ ጣልቃ ገብነትን በተጋቢዎች ጥልቅ ግቡቡነት ማስቆም ይቻላል። Negative የሆነውን ጣልቃ ገብነት ማለት ነው። ሁለት ባልና ሚስት አንድ ከሆኑ እንዴት አድርጎ ነው ሶስተኛ ወገን ሊገባ የሚችለው? ሶስተኛ አካል ሊገባ የሚችለው? በፍጹም። አንድ ስላልሆናችሁ ነው። ቀዳዳና ክፍተት ስላላችሁ ነው በዛ ቀዳዳ ተጠቅሞ የሚገቡት። ስለዚህ ነው ርዕሴን አይታችሁት ከሆነ፣ በደንብ አጤናችሁት ከሆነ የቤተሰብ ጣልቃ ገብነትን በተጋቢዎች ጥልቅ ግቡቡነት ማስቆም ይቻላል የሚል ነው። ጥልቅ የሆነ ጥብቅ የሆነ ግንኙነት፣ ክፍተት የሌለው ግንኙነት ማስቆም ይቻላል ማለት ነው። እስቲ ለወላጆች የሚጠቅሙ ምክሮችን ልናገር። መጀመሪያ ለወላጆች መናገር እፈልጋለሁ፣ ለአባትና ለእናት። የልጆቻችሁ ደስታ በትዳራቸው ነው እንጂ በእናንተ መጥፎ ጣልቃ ገብነት አይደለም። ስለዚህ እንዴት ነው ማቆም ያለባችሁ? አብራችሁ ስትኖሩ እንዴት ነው በጥበብ ያለ ጠብ መኖር ያለባችሁ? እናንተ ከልጅነት ጀምሮ ወልዳችሁ አሳድጋችኋል። የልጆቻችሁ ደስታ ደስታችሁ ነው። ነገር ግን በእናንተ የተነሳ ልጆች ሲፋቱ፣ ትዳር ሲፈርስ እናያለን። በወላጆች የተነሳ፣ በቤተሰብ ጣልቃ ገብነት የተነሳ ምናልባት ካለማወቅ ሊሆን ይችላልና እስቲ እውቀት የሚጠቅሙ እውቀቶችን የሚጠቅሙ ትምህርቶችን መናገር እፈልጋለሁ። አምስት ነገሮችን ለእናንተ ምክር እሰጣለሁ። አንደኛው ምንድነው? በልጆቻችሁ ቤት ባለቤትና ባላባት አትሁኑ። በልጆቻችሁ ቤት ባለቤትና ባላባት፣ አዛዥ፣ ፈላጭ፣ ቆራጭ አትሁኑ። ቤቱ የነሱ ነው። እናንተ ምክር ስጡ። ከኋላ ሁናችሁ ደግፏቸው፣ ልምዳችሁን አካፍሏቸው። ክፉ ነገር ገጥሟችሁ እንዴት እንዳለፋችሁ፣ መጥፎ ነገር ገጥሟችሁ እንዴት እንዳለፋችሁ፣ ደግ ነገር እንዴት እንደሆነላችሁ፣ አባት እናት እንዴት እንደምትወደዱ እንደምትከባበሩ ከኋላ ሆናችሁ support አድርጓቸው፣ ደግፏቸው እንጂ ባለቤትና ባላባት አትሁኑ። አማትና ምራት አይስማሙም ይባላሉ በአገር ቤት አማርኛ። አማትና ምራት። አማት ማለት የልጁ እናት ነች። የባልየው እናት አማት ትባላለች። በዚህ ዘመን የተወለዱ ልጆች አይገባቸውም። ለዚህ ነው የማብራራው። አማት ምራት ሲባል የምግብ ስም እንዳይመስላቸው ማለት ነው። ይሄ የምግብ ስም የሳንዱች ስም አይደለም። አማት የልጁ እናት ነች። ምራት ደግሞ የልጁ ሚስት ነች። እና አገር ቤት አግብቶ ወደ ቤተሰቦቹ ነው ይዟት የሚሄደው። ስለዚህ እቤት የሚውሉት እናቲቱና ልጅቱ፣ አማቲቱና ምራቲቱ ናቸው ቤት የሚውሉት። ማለት ባልየው ስራ ሄደዋል፣ አባትየውም ስራ ሄደዋል፣ ሁሉም ሄደዋል። ሁለቱ ሴቶች እቤት ይውላሉ። ሁለቱ ሴቶች። ከዚህ የተነሳ ምንድን ነው የሚሆነው ስመለከት አማቲቱ ምራቷን ትከታተላለች። ምክንያቱም ቤት ነው የዋለችው ለማፋታት። በአማርኛ ምን ይባላል? ስራ ከምፈታ ልጄን ላፋታ ይባላል። እና ይሄ ትክክል ያልሆነ መቅረት ያለበት ነው። ይሄ መርዝ የሆነ አባባል ነው። በፍጹም ስራ ከምፈታ ልጄን ላፋታ። አሁን በዚህ ዘመን ያሉት እንደዚህ አይሉም። አይ ነው አውቃለሁኝ። ራሱ ወላጆቹ smart ኦች ናቸው። ግን ምን ብለው የቀየሩ ይመስለኛል። እኔ ስራ ከምፈታ ልሂድና ልብላ የልጄን ፍታ ብለው ገንዘብ ላይ ያተኮሩ ይመስለኛል። ማንም ዝም ብሎ አያፋታም። ከጥቅም ጋር ተያይዞ ነው የሚያፋታው። እና ስራ ከምፈታ ልጄን ላፋታ ሳይሆን በዚህ ዘመን ስራ ከምፈታ እስቲ ልሂድና ልብላ የልጄን ፍታ ብለው የቀየሩ ይመስለኛል። ይሄም ትክክል አይደለም። ከልጆች በሚገኘው ጥቅም አስቦ ለሁለት ትዳሩ ከተከፈለ ፋብሪካውን ለሁለት ትካፈያለሽ፣ ገንዘቡን ለሁለት ትካፈያለሽ፣ ፍቺው የሚሉ ወላጆች አሉ። እና እነዚህ ስራ ከምፈታ ልጄን ላፋታ ሳይሆን ስራ ከምፈታ እስቲ ልሂድና ልብላ የልጄን ፍታ ብለው ያሉ ይመስላል። እና ይሄ ተገቢ አይደለም። ስለዚህ አማትና ምራት አይስማሙም። እና አማቲቱ ምራቷን ትከታተላለች፣ ቤት የሚውሉት ሁለቱ ሴቶች ስለሆኑ። እና ቤቱ ሲጨስ፣ ጎጆው ሲጨስ፣ የሆነ የሆነ ነገር ስትሰራ ጎጆው ሲጨስ እናት ምን ትላለች? ልጄ ውጭ እየደከመ እየለፋ እሷ እርጥብ ደረቁን ትበላለች፣ ገንፎዋን ትበላለች። ይኸው ጎጆው ጨሰ ትላለች። ጭስ ሲጨስ ሴትዮዋም ትጨሳለች አብራ አማቲቱ። ጓደኛ ሲመጣ፣ ሰው ሲገባ ሲወጣ፣ ልጄ እየለፋ እሱ ውጭ በፀሐይ በሐሩር እሷ ሰፈሩን ሰብስባ ታበላለች፣ ቀበሌውን ሰብስባ ታበላለች። ቆይ ልጄ ይምጣ ይላሉ። ማታ እሱ ሲመጣ የሆነ ያልሆነውን ይነግሩታል። እሱ ደግሞ smart አይደለም። ከእናቱ ጋር ይቆምና ማን አባሽ ነው የገባው ዛሬ? ማን ነው የመጣው ዛሬ? ምንድን ነው ስታደርጊ የዋልሽው? ብዙ ነገር ስማ፣ ከሚስት ጋር ነው መቆም ያለብህ። እናት ሲነግሩ እማዬ እኛ ክርስቲያኖች ስለሆን የእኛ ቤት እንግዳ ተቀባይ ነው። ብዙ ሰው መጥቷል። ስንት ሰው? 10 ሰው፣ 10 አንሷል፣ እማዬ አንሷል። እኛ እንግዳ ተቀባዮች ነን። እኛ ክርስቲያኖች ነን። እና የኢትዮጵያን ባህል የመጽሐፍ ቅዱስን ባህል ነው ያደረገችው ሚስቴ። እና ተያት፣ እሷ ታውቃለች፣ ቤቱን ታውቃለች። ጓዳዋን ሳታይ ሰው አጠራም ነው ማለት ያለብህ እንጂ ከእናትህ ጋር አይደለም መቆም ያለብህ። እናትን ማረም ነው ያለብህ። ምክንያቱም አማት የሚበሳጩት ለምንድን ነው? ብዙ ጊዜ ቤተሰቦች የሚበሳጩት ለምንድን ነው? በተለይ የወንድ ቤተሰብ የሚበሳጨው ለምንድን ነው? ልጁ በፊት ይረዳ ነበረ፣ ፍቅር ነበረው ለወላጆቹ፣ አብሯቸው በቃ አብሯቸው የቅርብ ነበር። አሁን ካገባ በኋላ ቤቴ ቤቴ ሲል ትንሽ ራቅ ራቅ ሲል እና ትንሽ ከገንዘቡም ቀነስ ሲያደርግ፣ ምክንያቱም የራሱን ጎጆ መስራት አለበት። የዚህ ጊዜ ፍቅሩንም ገንዘቡንም ይዛ የሄደችው እሷ ነች። እሷን ካገባ ጊዜ ጀምሮ ነው ልጃችን እንደዚህ የሆነው ይሉና ጥምድ ያደርጓታል። ለዚህ ነው አማትና ምራት አይስማም የሚባለው። ልጃችሁን በደንብ ስለያዘች እንደውም አመስግኗት። እሷ ባትይዘው ኖሮ ዘዋሪ ሆኖ የትየለሌ ሆኖ ይቀር ነበር ልጃችሁ። እንደውም ባለውለታችሁ ነች እሷ። እንቅ አርጋ በፍቅር ይዛ ይኸው ጎጆ የያዘ ልጆች ወለዱ፣ አፈሩ፣ ተከበሩ። ስለዚህ እሷን በጣም respect ማድረግ አለባችሁ የወንድ ቤተሰቦች። ልጃችሁን ደህና አርጋ የያዘችው እሷ ነች። አለበለዚያ እናንተ ከገባችሁ፣ ጣልቃ ከገባችሁ ደህና አርጋ አትይዘውም። ደህና አርጋ ነው የምታያይዘው በነገር። ስለዚህ አትጠቅሙትም ለልጃችሁ። የወንድ ቤተሰቦች አትጠቅሙትም። ይልቅ ይልቅ የምመክራችሁ እኔ ልጃችሁን ለመያዝ ከፈለጋችሁ፣ በሰላም እንዲኖር ከፈለጋችሁ ልጃችሁ እሷ ጋር ቅረቡ፣ እሷን ወዳጅ አርጉ፣ እሷ ጋር ቅረቡ፣ እሷን አማክሩ። ያን ጊዜ ለልጃችሁ ትጠቅሙታላችሁ። ያ ነው ጥሩ የሚሆነው። በሴትም ቤተሰብ እንደዚሁ የሴት ልጃችሁን ሳይሆን እሱን አቅርቡ። እሱን ስታቀርቡ እሱ ምን ይላል? እንደው ያንቺ ቤተሰቦች የተባረኩ አንቺን የመሰሉ ልጆች ልጅ ሰጡኝ፣ ሚስት ሰጡኝ፣ እንደገና ደግሞ ለእኔ ያስባሉ ብሎ በጣም ይወዳል፣ ሚስቱን ይወዳል። ለልጃችሁም ትተርፋላችሁ። ስለዚህ ይህንን ነው የምመክራችሁ። ልጃችሁን ከሰጣችሁ በኋላ እጃችሁን አታስገቡ። ልጃችሁን ከሰጣችሁ በኋላ እጃችሁን አታስረዝሙ። ልጆቻችሁን ሰጣችሁ፣ ተጋቡ አላችሁ። ከዛ በኋላ ድግስ ደገሳችሁ። ከዛ እጃችሁን ሰብሰብ አድርጉ። እዚያ ገብታችሁ ማብካት ጥሩ አይደለም። ልጃችሁን ሰጣችሁ። ብዙ ጊዜ የወንድ ቤተሰብ አባት ካለ ሴት ልጁን በሰርግ ቀን ያመጣና ለልጁ ይሰጣል። ፊት መድረኩ ጋር አምጥቶ እንካ ብሎ ይሰጣል። ምን ማለት ነው? እስከ ዛሬ እኔ ይዣታለሁ፣ እስከ ዛሬ አሳድጊያታለሁ በጥሩ ስነ ምግባር፣ በጥሩ ፍቅር። አሁን እንግዲህ አንተ አደራ ልጄን እና በሚገባ አድርገህ እንድታሳድጋት አምኜብህ፣ ወይም ደግሞ አብራችሁ እንድትኖሩ በፍቅር እንድትኖሩ አምኜብህ፣ ይኸው በእግዚአብሔርና በቅዱሱ በእግዚአብሔርና በቅዱሳን መካከል ሰጥቼሃለሁ ብላችሁ ከሰጣችሁ በኋላ መልሳችሁ አትውሰዱ። ሰጣችሁት እኮ በሕዝብ ፊት አስረከባችሁ። ስለዚህ መልሳችሁ አትውሰዱ። ልጆቻችሁን ካስረከባችሁ በኋላ የወንድም ቤተሰብ የሴትም ቤተሰብ እጃችሁን አታስረዝሙ። እጃችሁን ሰብሰብ አድርጉ። እነሱ ሲፈልጉ ብቻ ግቡ። የእጃችሁ እርዳታ፣ የእግራችሁ እርዳታ፣ የአንደበታችሁ እርዳታ፣ የገንዘባችሁና የግንዛቤያችሁ እርዳታ ሲያስፈልጋቸው በር ከፈት ሲያደርጉላችሁ ግቡና እርዷቸው። ከዛ በትህትና ውጡ። እዚያው አትቀመጡ። ልጆቻችሁን ከሰጣችሁ በኋላ እንደዚህ አታድርጉ። በጎ ምልከታችሁን እንጂ ሙግታችሁን አይፈልጉም እነሱ። በጎ ምልከታችሁን፣ በጎ ምክራችሁን ነው የሚፈልጉት እንጂ እዛ ውስጥ ገብታችሁ decision maker አትሁኑ። ልጆቻችሁ ሳይወስኑ በእሷ በኩል side ይዛችሁ፣ የሴት ቤተሰብ፣ የወንድ ቤተሰብ በእሷ በኩል side ይዛችሁ ምክር፣ ውሳኔ አትወስኑ። በፍጹም በፍጹም እንደዚህ አታርጉ። ልማዳችሁን፣ መልካም መልካም ልማዳችሁን አካፍሏቸው እንጂ መጥፎ ልማድ ለማካፈል የበግ ለምድ ለብሳችሁ መግባት የለባችሁም። ትሁት መስላችሁ፣ ለሁለቱም ሀሳቢ መስላችሁ፣ በግ መስላችሁ፣ ግን የበግ ለምድ ለብሳችሁ አትግቡ። መልካሙን ልማዳችሁ ለማካፈል እንጂ ክፉን ለማካፈል ወይም በክፉ ለመምከር አትግቡ። እግዚአብሔር ከእናንተም ያርቀው ይሄንን። በልጆቻችሁ ትዳር ላይ ያለው የእናንተ ሚና ትዳሩን መና እንደማያደርግ እርግጠኛ ሁኑ። እደግማለሁ ይሄንን ጮማ አማርኛ። በልጆቻችሁ ትዳር ላይ ያለው የእናንተ ሚና ትዳሩን መና እንደማያደርገው እርግጠኛ ሁኑ። መልካም ሚና ይዛችሁ ግቡ። አታዳሉ። ለእናንተ ወገን አታዳሉ። ለሴቷ የሴት ቤተሰብ ለሴት ወገን አታዳሉ። እንደውም ለወንዱ አዳሉ። ያን ጊዜ ለእሷ ትጠቅሟታላችሁ። የወንድ ወገን ለወንድ አታዳሉ። እንደውም ለእሷ አዳሉ። ያን ጊዜ ወንዱን ትጠቅሙታላችሁ፣ ልጃችሁን ትጠቅሙታላችሁ። ስለዚህ የመጀመሪያው ነጥቤ ምንድን ነው? የመጀመሪያው ነጥቤ በልጆቻችሁ ቤት ባለቤትና ባላባት አትሁኑ የሚል ነው። ሁለተኛው ለወላጆች ያለኝ ምክር አረጋጓቸው እንጂ አታናጓቸው። አታናጓቸው። ምን ይባላል? የባል ዘመድ በዓይኑ አመድ ይባላል። ይሄ ተገቢ አይደለም። የባል ዘመድም የሚስት ዘመድ ነው። የሚስት ዘመድም የባል ዘመድ ነው። ግን ከእናንተ አቀራረብ የተነሳ የባል ዘመድ በዓይኑ አመድ ማለት ድርግም አድርጎ በአመድ ዓይኑ ይጥፋ ማለት ነው። በፍጹም ክርስትና ይሄን አያስተምርም። የባልም ዘመድ የሚስት ዘመድ ነው። የሚስትም ዘመድ የባል ዘመድ ነው። ስለዚህ አረጋጓቸው እንጂ አታናጓቸው። ለምሳሌ ካልወለደች ልጅ የሚሰጥ እግዚአብሔር ነው። ልጁን እየሄዳችሁ ምንድን ነው አትወልድም እንዴ? መድኃኒቷን እየቃመች እሷ አትበሉ፣ አታናጉ፣ አረጋጉ። በቅሎ ነው እንዴ ያገባኸው አትበሉ። በቅሎም ይሁን በቆሎ እሱ ያውቅበታል፣ የእሱ አምላክ ይረዳዋል። ስለዚህ ተው፣ አታናጓቸው። ልጅ የሚሰጥ እግዚአብሔር ነው። ለልጅ ለመውለድ አይደለም የተጋቡት፣ አብረው በፍቅር ለመኖር ነው። ዓላማው እንደዚያ ነው። የጋብቻው ዋናው ዓላማ፣ የመጀመሪያው ዓላማ መዋደድ ነው እንጂ መዋለድ አይደለም። መዋለድ ቀጥሎ የሚመጣ ነው። ለምን ልጅ ለመውለድ አይኔም በአይኔ ብለው የሚገቡ ሰዎች ልጅ ሲያጡ ትዳሩን ያፈርሳሉ። ይሄ መጽሐፍ ቅዱስ አይደለም። አዳም ሔዋን ትውለድ አትውለድ ሳያውቅ ነው ይህች አጥንት ከአጥንቴ ናት ብሎ የወደዳት። ምዕራፍ 4 ላይ ነው አወቃት የሚለው። ከዛ ልጅ የወለዱት። ስለዚህም የትዳር ዋናው መሰረት መውደድ ነው እንጂ መውለድ አይደለም። መውለድ ከዛ በኋላ የሚመጣ ነው። እግዚአብሔር ደግሞ ብዙ ተባዙ ያለ አምላክ ልጅ ይሰጣል። ስለዚህ ከተሰመረላችሁ መስመር አትለፉ፣ አትለፉ። ከተሰመረላችሁ መስመር አትለፉ። ወላጆች፣ አንድ እናት እቤት ሄደው ሲጠይቁ ትንሽ ተጣልተዋል። ልጃቸው የወንዱ እናት ናቸው እና ተጣልተዋል እና ባልና ሚስቶቹ ተኮራርፈዋል። ምን ብለዋል? ቢኮራረፉ ባልና ሚስቶች መልሰው ይታረቃሉ። ጣልቃ አትግቡ። እና እናቲቱ ልጄ ከአውሬ ጋር አይኖርም ብለው እቃውን ስብስብ አድርገው ባይሱዙ ጭነው ወደ ቤታቸው ወሰዱት። ልጄ ከዚች አውሬ ጋር አይኖርም ብለው ስብስብ አድርገው አዘነች። እሷ እንደዚህ እንዲሆን አልፈለገችም እና ስብስብ አድርገው ልጃቸውን ቤታቸው ወሰዱት። እሱም ቢሆን ገና ትብቱ የስጋ ትብቱ ነው እንጂ የተቆረጠው የስራ ትብቱ አልተቆረጠምና ሄደ። ከዛ እዛ ሄዶ ሚስቱን ማሰብ ጀመረ።
እየሰከረ መግባት ጀመረ። ምግብ መብላት በቃ እየቀነሰ መጣ appetite ኡ። ማታ ማታ እዛ እናቱ ቤት ክፍል ውስጥ ሆኖ የሚስቱን ፎቶ እያየ ማልቀስ ጀመረ። መነመነ ልጁ እያደረ እየመነመነ እየመነመነ ሄደ። ከዛም በኋላ እናቲቱ ግራ ገብቷቸው እንደገና እቃውንም እሱንም ሰብሰብ አድርገው ባይሱዚ መልሰው እሷ ቤት አምጥተው ልጄ እኔ የማልሰጠው አንቺ የምትሰጪው አለና ይቅር በይኝ ብለው አመጡት ይባላል። አዎ እናንተ የማትሰጡት ሚስት የምትሰጠው አለ። አባዬ አንተ የማትሰጠው ለልጅ ሚስቱ የምትሰጠው አለ። አርፎ ይቀመጡ እርሶ፣ እማዬ አርፎ ይቀመጡ። ባልና ሚስት በኃይለኛ bondage ነው የተገናኙት፣ በኃይለኛ bondage በማይለያይ። ስለዚህ ተው፣ ጣልቃ አትግቡ፣ አረጋጓቸው እንጂ አታናጓቸው። ልጆቻችሁን ልጃችሁን ሳይሆን የልጃችሁን ባል ውደዱ፣ ሚስቱን ውደዱ፣ ባሏን ውደዱ። ሁለቱንም ታገኛላችሁ በዛን ጊዜ ማለት ነው። ይሄ የመጀመሪያ ሁለተኛው ነው። ሶስተኛው ምክር ገንዘባቸውን፣ ጊዜያቸውንና ግንዛቤያቸውን ያለ እነርሱ ፈቃድ አትውሰዱ። ገንዘባቸውን፣ ጊዜያቸውን፣ ግንዛቤያቸውን ያለ እነሱ ፈቃድ ቤተሰቦች አትውሰዱባቸው። የልጆቻችሁ ሀብት የራሳችሁ አድርጋችሁ አትቁጠሩ፣ አትመልከቱ። የልጆቻችሁን ሀብት ፋብሪካውን፣ ገንዘቡን፣ ሁሉን፣ ከብቱን፣ በጓሮ ያለውን፣ በጋጡ ያለውን ሁሉ የልጆቻችሁን የኛ ነው ብላችሁ አታስቡ። የልጆቻችሁ ነው። የልጆቻችሁም ሲሆን ነው በጥሩ ሁኔታ ሆኖ ለእናንተም የሚተርፍ የሚችለው። ስለዚህም የልጆቻችሁን ሀብት የራሳችሁ አድርጋችሁ አትመልከቱ። ለጥቅም አታፋቱ። በከንቱ ውዳሴ አትቅረቡ። መጽሐፍ ቅዱስ እንደዚህ ነው የሚለው በፊልጵስዩስ 2:3 ላይ፣ 2 ከ3 ጀምሮ፣ ለወገኔ ጠቅማ በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተም ዘንድ ደግሞ ይሁን ይላል። ከንቱ ውዳሴ ለወገኔ ይጠቅማል በማለት ልጄ እኔ ለአንቺ አስቤልሽ ነው፣ ተፋችና ለብቻሽ ኑሪና ይህን ሁሉ ሀብት ይዘሽ በሰላም ትኖሪያለሽ፣ እያረርሽ አትኖሪ ብላችሁ በከንቱ ውዳሴ አትምከሩ፣ ወይም ወንዱን አትምከሩ። ይልቅ አስታርቋቸው፣ ይልቅ አቀራርቧቸው። ያን ጊዜ ቤቱ ያማረ ይሆናል፣ የእነሱ ንብረት የእናንተም ይሆናል። ያን ጊዜ ብዙ ጊዜ በሀገራችን የሚባል አባባል አለ። ልክ ሴት ልጅ ያለው አባት ከልጅነት ጀምሮ እስክታገባ ድረስ አንድ መፈክር በአእምሮዋ ላይ ያስቀምጣል። ስሎጋን ምን የሚል? የብረት መዝጊያ የሆነ አማች አምጪ ልጄ እያለ፣ የብረት መዝጊያ ዞሮ ዞሮ ለራሱ ነው። በቃ የብረት መዝጊያ የሆነ አማች ለራስሽ አግቢ አይልም። አማች አምጪ፣ አማች የብረት መዝጊያ የሆነ የብረት መዝጊያ። እሺ የአማች ይመጣል። በቃ ገንዘቡን ምኑን ስትወስዱበት፣ ስታዋክቡት፣ ምን ስትሉ ለቤቱ መስራት ትቶ ለእናንተ ቤት ሲሰራ እንዴ የብረት አማች፣ ብረትም እኮ ይለመጣል፣ ብረትም እኮ ይጎብጣል፣ ብረትም እኮ ይቆረጣል። መጨረሻ ላይ ኃይለኛ ነገር ከገጠመው ብረትም እኮ አይችልም እንዴ። ስለዚህ ለቀቅ አድርጉት። ለቤቱ ብረት ይሁን፣ ለቤቱ ብረት ይሁን። ቤቱን በትክክል ጎጆውን በትክክል ሲይዝ ነው እናንተን የሚጠቅማችሁ። የብረት መዝጊያ የሆነ አማች። ብረት እኮ ችግር ከበዛበት ሊጣመምም ይችላል። በኋላ ከተጣመመ ትዳሩንም ያፈርሳል፣ በልጃችሁም ላይ ይጣመምባታል። ስለዚህ እንደሱ አታርጉ። አንድ ሰውዬ እንደዚህ ብለው ንስሐ ገብተዋል። ያገባችው ልጅ ለቤተሰቡ በጣም ጥሩ አሳቢ ነው፣ እግዚአብሔር ይባርከው። እንደዚህ አይነት ጥሩ ባሎች አሉ። ለእሷ ቤተሰቦች በጣም አሳቢ ነው እና የቆርቆሮ አጥራቸውን ብረት አጥር አደረገው። የቆርቆሮ በሩን ብረት በር አደረገው። እንዲሁም ደግሞ የእንጨት መስኮቱን የብረት መስኮት መስታወቱን ገጣጠመላቸው፣ የብረት በር አደረገ። የቆርቆሮ ሁሉ ቀረ። ምን አለ? ጠቅላላ ብረት በብረት አደረገው ቤቱን።
እና ባልየው አባት እንደዚያ አሉ፣ አይ ልጄ፣ ከልጅነት ጀምሮ የኔ ነገር የብረት መዝጊያ የሆነ አማች አግቢ ስል ከርሜ የብረት መዝጊያ ሳይሆን ብረት ሰሪውን አግብታ ልጄ ቤቱን ብረት በብረት አደረገችው ብለዋሉ ይባላል። እና እግዚአብሔር መርቆ ሲሰጥ እንደዚህ ነው የሚሆነው። ስለዚህ ልጆቻችሁን አታስቸግሯቸው። እነሱ የወደዱትን የፈቀዱትን እግዚአብሔር የፈቀደውን ያግቡ። ሁለታችሁም አንዱ በሌላው የኢኮኖሚ ጥገኝነት አትሁኑ። ሁለታችሁም ልጆችም በቤተሰቦቻችሁ ኢኮኖሚ ጥገኛ አትሁኑ። አሳድገዋል፣ አሁን ድረዋል። ራሳችሁን ቻሉ፣ ስራ ስሩ። ወላጆችም ደግሞ ከልጆቻችሁ ገንዘብ ለማግኘት ጥገኛ አትሁኑ። በእርግጥ ልጆች ቤተሰቦቻቸው መርዳት አለባቸው። ግን ከነሱ ሲተርፍ ነው እንጂ የእነሱን ጎጆ እያባከኑ ልጆች ጦም እያደሩ እናንተም አትፈልጉም መቼም እርግጠኛ ነኝ። ምክንያቱም ወላጅ ናችሁ እናንተምና። ልጆችም እንደው ጨው በርበሬ እንደው ከእናትሽ ሁልጊዜ አታምጪ፣ ራሳችሁን ቻሉ። አሳደጉ እስከ ዛሬ ድረስ አይበቃም እንዴ? ወላጆችም በተለይ እዚህ አሜሪካን ሀገር ወይም ካናዳ፣ አውሮፓ ወይ አውስትራሊያ ውጭ ሀገር ልጆቻችሁ እንዲያሳድጉላችሁ ታመጣላችሁ። እናቶቻችሁን አባቶቻችሁን ታመጣላችሁ እና ሲመጡ እዚህ አብረው ይኖራሉ። ጥሩ ነው። በእውነት በእውነት ውለታቸው ትልቅ ነው። እናንተን አሳድገው እንደገና የእናንተን ልጆች ደግሞ ያሳድጋሉ። ትልቅ ውለታ ነው። በዚህ ልታከብሯቸው፣ ልትወዷቸው፣ እጥፍ ክብር ልትሰጧቸው ይገባል። ሆኖም ወላጆች ገንዘብ እንደውም እኔ የምላለው ለወላጆቻችሁ ራሱ ገንዘብ ቻርጅ ራሱ ማድረግ መስጠት አለባችሁ። ገንዘብ መስጠት አለባችሁ። እንዴ እናንተን አሳደጉ፣ ልጆቻችሁን በነፃ ማሳደግ አለባቸው እንዴ? ስለዚህ ትንሽ ገንዘብ መስጠት አለባችሁ። ምክንያቱም አገር ቤት ሲሄዱ ደስ ብሏቸው እንዲኖሩ ማድረግ አለባችሁ። እንዴ እናንተ በነፃ ነው እንደምትሰሩት? መንግስት እየከፈላችሁ አይደል እንዴ? Company ው እየከፈላችሁ አይደል እንዴ? ስለዚህ ለቤተሰቦቻችሁ ቤተሰቦቻችሁን አትሸውዱ። አይ እማዬ አንቺን ይወዳል ልጄ እያላችሁ ጥሩ ነው። ስለዚህ ለማዬ በየወሩ ደመወዟን በትክክል አስበው account ከፍታችሁ አስቀምጡላቸው። እማዬና አባዬም ደግሞ ያንን አስቀምጣችሁ ከዚህ በኋላ ground plus four ለመስራት ነው እንዴ? ለየትኛው እድሜ ነው? ከዚያ ላይ ደግሞ እናንተም ለምትኖሩት share አድርጉ፣ ለልጆቻችሁ share አድርጉ። እዚያው ቤት የምትኖሩበት እነሱ ሰጥቶያችሁ የለ እናንተም ደግሞ ለአንዳንድ ነገር ግዙ። ፍሪጁ ባዶ ሲሆን አንዳንድ ወጣ ብላችሁ ግዝት አድርጉና ሙልት አድርጉት። እንደዚህ ነው። Share አድርጉ እንጂ ሸር አትናገሩ፣ ሸር አታድርጉ ቤት ውስጥ። ይሄን ነው ለወላጆች የምመክረው። ጊዜያቸውን አትውሰዱባቸው። በተለይ ደግሞ privacy የሚባል ጊዜ አለ። እኔ ሳማክር አንዱ ችግር እሷ ከእናቷ ጋር ናት፣ ለእኔ ጊዜ የላትም ይላል ባልየው። ትንሽ ጊዜ ማሳለፍ፣ ከእሷ ጋር መጫወት፣ ይሄ ጋዜጠኛ የማይገባበት ጋሬጣ የማይገባበት ጊዜ አለ። ከጋሬጣ ነፃ፣ ከጋዜጠኛ ነፃ የሆነ ጊዜ ባልና ሚስት ብቻ የሚያሳልፉት ጊዜ አለ። እናንተ ጋሬጣ ሆናችሁ እዚያ ግርጥ አትበሉ። ስለዚህ ጊዜ ስጧቸው። የግል ጊዜ ይጫወቱ። ባል ከሚስቱ ጋር ማሳለፍ ይፈልጋል። ስራ ደክሞ ውሎ ሲገባ ከእናቷ ጋር ናት እሷ ያለችው። ምን ያርግ? አንድ ባል እንደዚህ ብሎኛል። እነሆ ሚስቴ ከስራ ስገባ ከእሷ ጋር ጊዜ ለማሳለፍ፣ ስራዬን ለመርሳት፣ ድካሜን ለመርሳት እፈልጋለሁ። ትወደኛለች፣ እወዳታለሁ አለ። ግን ስገባ አለ፣ ስገባ አባቷ ከኛ ጋር ነው የሚኖሩት አለ። እና እዚህ ጉልበቷ ላይ አስተኝተው ጸጉሯን ይዳብሷታል። ልክ እንደ ልጅነቷ ይዳብሷታል አለ። በቃ በጣም ነው የሚዋደዱት። እንደ አባቷ ነፍሷ ናቸዋል። እኔም ያን ሁሉ ችዬ ነው ይዳብሷታል ጸጉሯን አለ። እኔ ደህና ዋላችሁ ብዬ እዚያው አጠገባቸው ወደ ማዶ ሶፋው ላይ እቀመጣለሁ አለ። እዚያው ነው አሻሽላ እንኳን ወደ እኔ አትመጣም አለ። እዚያው አባቷ እንደዳበሷት እዚያው እንቅልፏ ይመጣል አለ። እኔ መቼ ነው የምዳብሰው ነው የሚለው ሰውየው። እና እርስዎ በቃ አንዴ አስረክበው የለ እንዴ? ስለዚህ መዳበሶትን ያቁሙ፣ እጆትን ያቁሙ። ባሏ ሲመጣ at least ያው ባልሽ መጣ ተነሽ፣ አስተናግጂው፣ አጫውቺው ብለው ዞር ይበሉ፣ ዞር ይበሉ። ጊዜያቸውን አትውሰዱ። ሰውየው 3 ወር ለስራ ጉዳይ ሌላ ሀገር ሄዶ ሲመጣ እናት ደግሞ አሉ፣ የዚህኛው ደግሞ እናት ናቸው። እና ከእናቷ ጋር ነች እና ከእሷ ጋር ጊዜ ማሳለፍ ፈለገ። ይሄ ጋዜጠኛ የማይገባበት ጋሬጣ የሌለበት ጊዜ ማሳለፍ ፈለገ ከሚስቱ ጋር። እና በየት ያግኛት? እናቲቱ እያስቸገሩ መኝታ ቤቱን ያንኳኩና ቫይበሩም ቢያለኝ ነይ አስተካክሊልኝ ይላሉ። አገር ቤት ለመደወል ፈልገው ቫይበር ሄዳ ታስተካክላለች፣ ትመጣለች። ከዛ ትንሽ ቆይቶ ያንኳኩና AC ው ቀዘቀዘኝ ነይ ሙቀት ጨምሪልኝ ይላሉ። እናት ነች፣ እናቷ ነች። ምን ታደርጋለች? ተነስታ ትሄዳለች፣ ትመጣለች ወደ በኋላ። እንደገና ደግሞ ያንኳኩና ቴሌቪዥኑ አልዘጋኝ አለ ይላል። እንዴ ኧረ እባክዎ እርሶ ያቁሙ፣ በቃ አርፈው ይቀመጡ። ቴሌቪዥኑ እየጮኸ ይደር ከተፈለገ የኤሌክትሪኩን ቢቆጥር ቢከፍል ይሻለዋል ሰውየው እንደዚህ የሚስቱን ልብ ከሚከፋፍሉበት። እና አንድ ባል ምን አለ? ይሄው ባል ምን አለ? ሶስት ጊዜ ሲያቋርጧቸው ምን አለ? ያንቺ እናትሽ ጠላትሽ ናቸዋል። እናትሽ ጠላትሽ፣ ያንቺ ብቻ ሳይሆን የኔም ጠላት ናቸው ብሎ ተጣሉ። እንደገና መኝታ ቤት ውስጥ ሌላ ጦርነት ተጀመረ በሳቸው የተነሳ። ከዚህ ከጦርነት በኋላ ምን ጨዋታ አለ አሁን? ስለዚህም ጊዜያቸውን፣ ገንዘባቸውን፣ ግንዛቤያቸውን ያለ እነርሱ ፈቃድ አትውሰዱባቸው፣ አትውሰዱባቸው በፍጹም። ጣልቃ አትግቡ። አራተኛው ጣልቃ ገብታችሁ ጣቃ ችግር አታምጡ። ለወላጆች ነው። ጣልቃ እየገባችሁ ጣቃ ችግር አታምጡባቸው። ጣቃ ልብስ ይባላል። ጠቅለል ያለ ሲተረተር ረጅም ነው በጣም። እና እንደዚህ ጠቅለል ያለ ችግር አታምጡ። ያንን እየመነዘሩ በኋላ ችግር ውስጥ ይገባሉ። ወላጆች ለልጆቻቸው ትዳር ሰላም አምጪ ነው መሆን ያለባቸው እንጂ ሰላም አውጪ መሆን የለባቸውም። ችግር ፈጣሪ መሆን የለባቸውም። ይቅርታ አድርጉልኝ ወላጆች፣ እንደ ዩቲዩብ ማስታወቂያ ሳይፈቀደላችሁ በልጆቻችሁ ጉዳይ ላይ ጥልቅ አትበሉ። የዩቲዩብ ማስታወቂያ ምን የመሰለ movie እያያችሁ፣ ምን የመሰለ ፕሮግራም እየተከታተላችሁ ያለ ፈቃዳችሁ ጥልቅ ይላል እና ያበሳጫል። እንደ ዩቲዩብ ማስታወቂያ ሳታስፈቅዱ በሰው ነገር ጥልቅ አትበሉ። ይሄ ለወላጆች ብቻ አይደለም፣ ለሁሉም ሰው የሚጠቅም ነው። ልጆቻችሁን በእኩልነት አይን እዩ። ራሱ አንዳንድ ወላጆች ምን ይላሉ? የልጆቻቸውን ልጆች መልካቸውን ራሱ በማየት ችግር ይፈጥራሉ። ይሄ ወንዱ ልጅ ቀይ ነው፣ ልክ የኔን አያት ይመስላል። ይሄ ትንሹ ልጅ ግን ከዘራችን የለበትም፣ ከማን እንደመጣ ከየት እንደተወለደ አይታወቅም ብላችሁ ችግር አትፍጠሩ። እንደውም ድሮም ሰውየው ትንሽ ይጠራጠር ነበረ፣ ጥርጣሬውን አታረጋግጡለት። ልጆቻችሁ ራሱ እናንተን ይመስላሉ ነው ማለት ያለባችሁ። ምንም እንኳ በፊት ለፊት ባይመስሉ በማጅራታቸው በኩል ይመስላሉ ብላችሁ ነው ማስታረቅ ያለባችሁ፣ ማስማማት ያለባችሁ። አንዱ ቤተሰብ የሌላውን ቤተሰብ አይናቅ። የሴቷ ቤተሰብ የወንዱን አይናቅ። የወንድ ቤተሰብ የሴቷን አይናቅ። አንዲት ልጅ ለአያቷ ጠየቀች ይባላል። Grandmom, grandmom አለች። ትንሽ ልጅ ናት። ትምህርት ቤት ስማር የሰው ልጅ የመጣው ከዝንጀሮ ነው አሉኝ። ቤተ ክርስቲያን ሰንበት ትምህርት አስተማሪ የሰው ልጅ የመጣው ከአፈር ነው አለችና አስተማረችኝ። Grandmom፣ እኔ ከአፈር ነው የመጣሁት ወይስ ከዝንጀሮ ነው የመጣሁት ብላ ጠየቀች። እና grandmom ደግሞ ከልጅቷ አባት ጋር ተጣልተዋል። ከልጅቷ አባት ከአማቻቸው ጋር ተጣልተዋል። እና በዚህ ስለተበሳጩ ልጅቷ እንደዚህ አሉ፣ ሂጂ ዞር በይ አላውቅልሽም፣ አባትሽ ዘመዶቹን አላስተዋወቀኝም አሏት ይባላል። ይሄ ክፋት ነው እንጂ በቅልቅል ጊዜ እኮ የእሱን ቤተሰቦች አይተዋቸዋል። አንድም ዝንጀሮ የለም እዚያ ውስጥ እኮ፣ ሁሉም ትክክለኛ ሰዎች ናቸው። ስለዚህ እንደዚህ ጣልቃ ገብታችሁ ጣቃ ችግር አታምጡ በልጆቻችሁ፣ በወላጆች፣ በልጆቻችሁ ትዳር ላይ። አምስተኛውና የመጨረሻው ለእናንተ እናገርና ከዛ ወደ ልጆቻችሁ ወደ ተጋቢዎቹ ደግሞ እሄዳለሁ። አምስተኛው ለእናንተ ያለኝ ምክር ለወላጆች ባርኳቸው እንጂ አታብረክርኳቸው። ባርኳቸው። ልጄ ተባረክ፣ ትዳሬ የተባረከ ይሁን፣ ለምድር ትረፍ። ልጄ ተባረኪ፣ ትዳርሽ የተባረከ ይሁን፣ ለምድሩ ትረፊ፣ ለተራቡት ትረፊ፣ ለተጠሙት ትረፊ ብላችሁ ባርኳቸው ልጆቻችሁን። የአባት እናት በረከት ይደርሳል። ባርኳቸው። ያዕቆብ አለ ልጆቼ ሆይ ኑ ልባርካችሁ ብሎ ዘፍጥረት 49 ላይ ባረካቸው። የዮሴፍን ልጆች ደግሞ እጆቹን ጭኖ ምናሴንም ኤፍሬምንም ተባረኩ አፍሩ ብሎ ባረካቸው። ባርኳቸው ልጆቻችሁን እንጂ አታብረክርኳቸው።
ትዳሩን ለማሳመር እንጂ ለማስመረር ጣልቃ አትግቡ። በራሳቸው ችለው እንዲቆሙ እርዷቸው። ሁል ጊዜ እንደ ልጅ አድርጋችሁ አትመልከቱ። አይ ነው አውቃለሁ። ሁል ጊዜ ወላጅ ምንም ልጁ ትልቅ ቢሆንም፣ ልጃቸው ትልቅ ሴት ብትሆንም still እንደ ልጅ ነው የሚያዩት፣ እንደ ልጅ ነው የሚያዩት። እኔ ከአዲስ አበባ ወደ ወሎ ክፍለ ሀገር፣ እዛ ነውና ሀገሬ፣ እናቴን ለመጠየቅ ሄድኩ እና እናቴ ከተማ አንዳንድ ቦታ ስንሄድ ስንሻገር አስፋልት እጄን ያዘችኝ። እኔ እኮ 42 ዓመቴ ነው በዛን ጊዜ። እጄን ይዛ አሻገረችኝ እናቴ። የ42 ዓመት ጎልማሳ እጁን ይዛ አሻገረች። ለምን? Still 42 ዓመት ቢሆነኝም ለእናቴ ልጅ ነኝ አውቃለሁኝ። እንደዛ ነው የሚቆጥሩት። ግን እንደ አዋቂ ቁጠሩ። እኛ ራሳችንን ማስተዳደር እንችላለን። እንኳን እኛን አሁን እናንተንም ማስተዳደር እንችላለን። እና እንደ ልጅ ብቻ አትቁጠሩ። እንትን ራሱን እንዲችል አድርጉ። ልጆች የ18 ዓመት እንግዶች ናቸው። ወላጆች ስሙ፣ የ18 ዓመት እንግዶች ናቸው። ከ18 ዓመት በኋላ ይወጣሉ። አውቃለሁኝ እንደተወለድኩበት ሀገር እንደ ሀገራችንም አንዳንዱ ከ18 ዓመትም አይወጣም። 36 ዓመት ሆኖት ግን የማይወጣ አለ። የሚያስወጣ፣ ወላጆቹን ከቤት የሚያስወጣ ሞልቷል፣ አውቃለሁኝ። ግን ይሄ ልክ አይደለም። ወላጆች በወለዱ ባሳደጉ መከበር ነው ያለባቸው። እሰማለሁኝ አንዳንዴ በሚዲያ ልጄ መሬቴን ነጠቀኝ፣ ከቦታ ያፈናቀለኝ ብሎ ተካሰው አባትና ልጅ ፍርድ ቤት ሲሄዱ በጣም ያሳዝናል። ምን አይነት የመጨረሻ ክፉ ዘመን! አባት እናት ባሳደገ፣ አባት እናት ሳይማሩ ባስተማሩ ባሳደገ እንደዚህ ፍርድ ቤት ሊቆም አይገባም። ይሄ ፍርድ ቤት ብቻ አይደለም፣ ይሄ የፍዳ ቤት ነው። ይሄ እግዚአብሔር ይፈርዳል። ይሄ ኑሮ አይቃናልም፣ ኑሮሽ አይቃናልሽም። ተጎድታችሁም እርዷቸው። ነገር ግን ወላጆች ወደ እናንተ ልመለስና ራሳቸውን ቁመው እንዲኖሩ ባርኳቸው። ሁሌ እንደው እንደ ልጅ አትቁጠሯቸው። በልጅነት ሲወለዱ እትብቱ ተቆርጧል እና አሁንም እንደተቆረጠ ቁረጡ እንጂ አለበለዚያ ችግር ይፈጠራል። አንድ ልጅ 15 ዓመት ድረስ እስኪሆነው ድረስ ጡት የሚጠባ ልጅ ነበር። 15 ዓመት ምን ማለት ነው? ይሄ ጎረምሳ ያጠባሉ። ራሱ እኮ አጠባቡ እንደ ፍየል እየመታ ነው እኮ የሚጠባው። ይሄ ይጎዳል ራሱ 15 ዓመት እስኪሆነው ድረስ። እና በቃ ከቤት አይወጣ ምን አይል፣ እንደው ራሱን እናቱ ጋር ብቻ ነው፣ ከእናቱ ጋር ነው የሚተኛው። እንደው በቃ ይሄ እንዴት ነው ሰው የሚሆነው ነገር ራሱን ችሎ የሚቆመው? እና 15 ዓመት ድረስ ይጠባል። አንዳንድ ጊዜ እናቲቱ ሰው ሞቶ ለቅሶ እድር ሲሄዱ ሰፈር ስንዴ ሲለቅሙ ምን ሲሉ ይሄዳል። ወደ ጥግ ሆኖ ይጠራል። እማዬ አንዴ እፈልግሻለሁ ይላል። ሊጠባ ማለት ነው። እናቲቱ ትነሳና ሰው እንዳያይ በነጠላዋ ስር አድርጋ ትንሽ መታ መታ አድርጎ ጠብቶ ይሄዳል። መቆም አለበት። እስከ መቼ ነው ጡት የሚጠባው? አጥንት መቆርጠም አለበት። ስለዚህ ራሳቸውን ችለው እንዲቆሙ አድርጓቸው። ያን ጊዜ ያመሰግኗቸዋል፣ ያን ጊዜ ይባርኳቸዋል። ስለዚህ ለወላጆች ያለኝ ምክር ይሄ ነው። አንደኛ፣ በልጆቻችሁ ቤት ባለቤትና ባላባት አትሁኑ። ሁለተኛ፣ አረጋጓቸው እንጂ አታናጓቸው። ሶስተኛ፣ ገንዘባቸውን፣ ጊዜያቸውን፣ ግንዛቤያቸውን ያለ እነርሱ ፈቃድ አትውሰዱ። አራተኛ፣ ጣልቃ ገብታችሁ ጣልቃ ችግር አትፍጠሩ። አምስተኛ፣ ባርኳቸው እንጂ አታብረክርኳቸው። ይሄን ነው ለወላጆች የምናገረው። ለልጆች ደግሞ የምናገረው አለኝ። ልጆች ስሙ፣ ማለት ባለትዳሮች ደግሞ ለእናንተ የምናገረው አለኝ። የእግዚአብሔር ቃል በዘፍጥረት ምዕራፍ 2 ቁጥር 24 ላይ የሚለውን ስሙ። ዘፍጥረት 2:24 ላይ እንደዚህ ይላል። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር። ስለዚህ ሰው አባትና እናቱን ይተዋል ይላል። ይሄ አባትና እናቱን ይተዋል ማለት ምን ማለት ነው? አባት እናቱን አይጠይቅም ማለት አይደለም። አባት እናት ወልደዋል። ነገር ግን ካገባ በኋላ ለራሱ ትዳር ቅድሚያ ይሰጣል፣ ለራሱ ቤት ቅድሚያ ይሰጣል፣ ወደ ሚስቱ ይጣበቃል ማለት ነው። ስለዚህ leave and cleave የሚባለውን የመጽሐፍ ቅዱስ ትምህርት መናገር እፈልጋለሁ ለእናንተ። መለየትና መጣበቅ ማለት ነው። በማስተዋል የተሞላ መተውና ማስተው ይኑራችሁ። Live። ብዙ ባልና ሚስቶች ቤት አላቸው፣ መኖሪያ ግን የላቸውም። ይህንን ስለማያስተውሉ ቤት አላቸው፣ መኖሪያ ግን የላቸውም። በእንግሊዝኛ ቆንጆ አይነት አቀማመጥ ነው። ቤት የሚለው house ነው፣ መኖሪያ home ነው። House አላቸው፣ home ግን የላቸውም። House ገዝተዋል፣ ግን ራሳቸውን አይገዙም። ራሳቸውን አይገዙም። ብዙ ባልና ሚስቶች ቤት አላቸው፣ መኖሪያ ግን የላቸው። እቤታቸው ውስጥ ደባል ነው የሚኖሩት። ፍቅር የለም። ለምን? ከአባት ከእናታችሁ ስላልተለያችሁ ነው። ከቤተሰብ ስላልተለያችሁ። እስቲ ተውና ወደ ሚስት ተጣበቅ። ሚስትህን አክብር፣ ሚስትህን ውደድ። እስቲ ተይና ወደ ባልሽ ተጣበቂ። ቤት ብቻ አይደለም መኖሪያም ይኖርሻል። House ብቻ አይደለም home ም ይኖርሻል። ብዙ ሰው house አለው፣ home ግን የለም። ሁለት ባልና ሚስቶች ሁለት ቴሌቪዥን የገዙ አውቃለሁኝ። እዚህ አሜሪካን ሀገር ሁለት ቴሌቪዥን አላቸው። House ውስጥ ሁለት ቴሌቪዥን እና እሱ ሳሎን ቤት ነው ማታ ቴሌቪዥን የሚያየው፣ እሷ መኝታ ቤት ነው ቴሌቪዥን የምታየው አልጋው ላይ ተኝታ። እና እሱ የሚመርጠው ደግሞ የእሳት ዜና ነው፣ breaking news ነው፣ እሱን ነው የሚወደው በቃ እሱ። እሷ ደግሞ ድራማ፣ በተለይ ከኢትዮጵያ የሚተላለፉ አዳዲስ የአማርኛ ድራማዎችን ነው የምትወደው። እሱ የመንግስት ተቃዋሚ ነው፣ እሷ ደግሞ ደጋፊ ናት። ስማ፣ በትዳር ውስጥ ፖለቲካ አያስፈልግም። ፖለቲካ የግል ነው፣ ትዳር የጋራ ነው። እና እሱ የኢሳት ቴሌቪዥን ሲከታተል ያመሻል። መጨረሻ ላይ አንዳንድ የሚያበሳጭ ዜና ይሰማና ስለ ሀገር ቤት እሳት ቴሌቪዥን አይቶ እሳት ጎርሶ እሳት ለብሶ ተቆጥቶ ወደ መኝታ ቤት ሲሄድ እሷ ድራማ አይታ ስቃ ተኝታለች። ይቀሰቅሳል ከተኛችበት። እንደገና እሷ እንደሱ እሳት ትለብስና ጠቅላላ ቤቱ እሳት በእሳት ይሆናል። ከቴሌቪዥኑ የጀመረ እሳት እሳት በእሳት። ቴሌቪዥን የሚያስተላልፉ ሰዎች እሳት በእሳት እንድትሆኑ አይደሉም፣ እውነቱን ነው እየነገሯችሁ ያሉት እንጂ። ስለዚህ ምን ይሻላል? እና በኋላ የድራማ ህይወት ይኖራሉ። ዝም ብለው ደባል ሆኖ ይኖራሉ። የሚሻለው ምንድን ነው? አንድ ቴሌቪዥን፣ አንድ ቴሌቪዥን፣ አንድ vision ነው የሚያስፈልጋችሁ። በማስተዋል የተሞላ መተውና ማስተው ይኑራችሁ። ተደብቃችሁ ቤተሰቦቻችሁን አትርዱ። ሚስት ሳታውቅ ቤተሰቦችን አትርዳ። ባል ሳያውቅ ቤተሰቦችሽን አትርጂ። ተደብቆ ground plus two የሚሰራ ባል አውቃለሁ እኔ፣ ኢትዮጵያ የሚሰራ ከሚስቱ ተደብቆ ሳማክር ነው የደረስኩበት። ልክ አይደለም አልኩት። መጽሐፍ ቅዱስ ምን ይላል? በአንተና በጉብዝና ሚስት መካከል እኔ ምስክር ነኝ ይላል። እሷ ባታይ የእሷ አምላክ ያይሃል። ልክ አይደለም የምትሰራው አልኩት። እና አንድ ቀን ታዲያ አግኝታበት ነው ለምክር እኔ ጋር የመጡት። መረጃ አገኘችበት። ስማ፣ ወንድ ደግሞ ችግሩ ተደብቆ የሚያደርገው ነገር አንድ ቀን ሲዝረከረክ መረጃው ይገኝበታል። ሴት መረጃ ካገኘች መራጃ ማንሳቷ የማይቀር ነው። ስማ፣ ይሄንን በደንብ ስማ። ሴት መረጃ ዝም ብላ ዝም ብላ ዝም ብላ መረጃ ካገኘች ግን ትክክለኛ የሆነ መረጃ መራጃ ታነሳለች በኋላ። መራጃ ማለት የመዶሻ አያት ማለት ነው። ይሄ የድንጋይ መፍለጫ ትልቁ። አለቀልህ በቃ የኔ ወንድም። ከዛም በኋላ ያንተ ነገር በቃ አለቀልህ። እኔ አንተን አያርገኝ በቃ። መረጃ ከተገኘብህ መራጃ ማንሳቱ አይቀርም። ስለዚህ ተደብቃችሁ አትርዱ። ንገራት ለሷ፣ ንገሪው ለሱ። ተደብቀሽ አትርጂ በፍጹም። እኔ ያደረግኩትን ልንገራችሁ። አንዳንድ ባሎች እንደኔ smart ባል ነው መሆን ያለባችሁ። ራሴን ለማንቆለጳጰስ አይደለም፣ ሚስቴን ለማስደሰት ልጆችን ለማስደሰት የምኖር ሰው ነኝ እኔ። ራሴን ለቤተሰብ የሰጠው ሰው ነኝ እኔ። በፍጹም ለወላጆች አይደለም፣ ለሌላ ሰው አይደለም። Even ለእናንተን እንኳን ማገለግለው ከቤተሰቤ ሲተርፍ ነው። የቤተሰቤን ጊዜ በልቼ አይደለም። እናንተን እንኳን ይኸው ወደ 30 ምናምን ሺህ ህዝብ አለኝ በፌስቡክ። እናንተን የማገለግለው ከቤተሰቤ ሲተርፍ ነው። ከእናንተ ይልቅ ለቤተሰቤ ነው ቅድሚያ የምሰጠው። ለምን? ቤተሰቤ ከተበተነ እናንተ መልእክቴን ስለማትሰሙኝ። ስለዚህም ለቤተሰብ ቅድሚያ ስጡ። ስለዚህ እኔ ያረኩትን ተመልከት። አባቴ ስለ ክርስቶስ ኢየሱስ ነገርኩት። ጌታን ተቀበል አባቴ። ስለዚህ አገር ቤት ነው፣ ወሎ ክፍለ ሀገር ጌታን ሲቀበል፣ ከዚያም በኋላ ለሚስቴ አማከርኳት እና ይሄ ክትትል ትምህርት ማስተማር ፈልጌ ነበረ፣ ምን ይሻላል ስላት ይዛቸውን አለች። ይዤ ወደ አዲስ አበባ መጣሁ። አባቴ መጣ ክትትል ትምህርት ለማስተማር፣ መንፈሳዊ ሕይወቱ እንዲጠነክር እንዲበስል አባቴን ክትትል ትምህርት አስተማርኩ። እንደገና ደግሞ መጨረሻ አጠመቅኩኝ አባቴን። ከዛ እኛው ቤት ሆኖ ማለት ነው። እና መጀመሪያ ሲመጣ ግን ሚስቴን ቁጭ አድርጌ አባቴን ቁጭ አድርጌ እንደዚህ አልኩት፣ አባዬ አልኩት፣ ከዚህ ቀን ጀምሮ ልጅህ እኔ ሳልሆን እሷ ነች። አባቴ ተናገርኩኝ፣ ልጅህ እሷ ነች፣ እኔ አይደለሁም። ቡና አላፈላችልኝም በሰዓቱ፣ ምግብ አላቀረበችልም እያልክ ብትከስ እኔ አልሰማህም። በሐዘንም በደስታም በማግኘትም በማጣት ላልክድሽ ከአንቺ ጋር እኖራለሁ ብዬ ቃል ስለገባው አንተን አልሰማህም። ስለዚህም ወደ እኔ እንትን አትበል፣ ወደ እኔ እንዳታመጣ ብዬ ለአባቴ ነገርኩኝ። እንደዚህ ማድረጌ ምንድን ነው? እኔና ሚስቴ አንድ መሆናችን ለአባቴ ማሳየቴ ነው። ሁለተኛ ለሚስቴም ደግሞ በጓሮ በር በኩል በተዘዋዋሪ ከባድ ኃላፊነት መስጠቴ ነው። ከባድ ኃላፊነት እንደዚህ አክብሬ በአባቴ ፊት ስሰጣት በጣም ነው ደስ የሚላት እሷ። አንዳንድ የዋህ ወንድ እንደዚህ ይላል፣ ይሄ አባቴ ነው፣ አንድ ነገር ቢበደል ቡና ባታፈይለት፣ ምግብ ባሰጨው በሰዓቱ ነግሬሻል፣ ነብር አየይ በይ ብትል ይቅርታ አድርጊልኝ፣ ነብር ልትለቅባቸው ትችላለች። አቀራረብ smartful አይደለም፣ እንደዚህ አይደለም። ስለዚህ ማድረግ ያለብህ ለእሷ ነው አሳልፈ መስጠት ያለብህ፣ ለእሱ ነው አሳልፈሽ መስጠት ያለብሽ። የትዳር ጉልበቱ መወያየቱ ነው። ሚስትህን ስማ። አንዳንድ የኛ ሀገር ባህል አለ። በቃ ድሮ ከማግባቱ በፊት በጣም ቆፍጣና ነበር፣ አሁን ግን ተበላሸ የሚሉ አሉ። ልክ ሚስቱን እሺ ሲል ሚስቴ ብድር ሲጠይቁት ሚስቴን አማክሬ ሲል፣ የሆነ ነገር ሲያደርግ እስቲ ሚስቴን አማክሬ ሲል፣ አይ ተበላሸ ተበላሸ፣ ድሮ እኮ ቆፍጣና ነበረ፣ አሁን ግን በራሱ መወሰን አይችልም የሚሉ አሉ። ስማ፣ ይሄ መበላሸት ሚስትን መስማት መበላሸት ሳይሆን መሟሸት ነው፣ መታደስ ነው፣ እንደገና እንዳዲስ መሆን ነው፣ መሟሸት ነው። ምጣድ ሲሟሽ ነው በደንብ የሚጋግረው። ስለዚህ መበላሸት ሳይሆን መሟሸት ነው። ስለዚህ ስማ፣ አትስማ አንዳንዱን ባህል እንደዚህ የሚሉትን። ሁለተኛ በመጠንቀቅ የተሞላ መጣበቅ ይኑራችሁ። በመጠንቀቅ የተሞላ ከሚስት ጋር ተጣበቅ፣ ከባልሽ ጋር ተጣበቂ። ያን ጊዜ ወላጆች ጣልቃ የሚገቡበት ክፍተት አይኖርም። ያን ጊዜ ዘመድ የሚገባበት አይኖርም። ያን ጊዜ ሰይጣን ቀዳዳ አያገኝም። በዚህ በማርቆስ ወንጌል ላይ ይላል ወደፊት ሁለት አይደሉም ይላል። ሁለት አትሁኑ። ወደፊት የሚለው ቃሉ ወደፊት ሁለት የሚያደርግ ነገር ስለሚመጣ ነው። ሁለት አትሁኑ። አንድነታችሁን ለቤተሰቦቻችሁ አሳዩ። በዓመት በዓል ጊዜ ወደ ወላጆች ቤተሰቦች እንሄዳለን። በዓመት በዓል ጊዜ ስጦታ ይዘን የገና፣ የፋሲካ፣ የ New Year ስጦታ ይዘን እንሄዳለን ለአባት ለእናት። እና እኔ ነኝ የምሰጠው። ባለቤቴ ከልጆቻችን ጋር ቁጭ ብላ ማጨብጨብ ነው። ስጦታውን እኔ ሳበረክት እሷ ማጨብጨብ ነው። እሷ አትሰጥም፣ እኔ ነኝ የምሰጠው። ምን ማለት ነው? እኔም የእናንተ ልጅ ነኝ ማለቴ ነው። ለእኔ ቤተሰቦች ደግሞ እሷ ነች የምትሰጠው። አገር ቤት አባቴ ወደ ጌታ ሄደዋል፣ እናቴ አለች እና support እናደርጋለን። እና ባለቤቴ አንዳንድ ጊዜ ደብዳቤ ትጽፋለች። እማዬ ደህና ነዎት ወይ? እንደምን አሉ? እየጸለይልንዎት ነው፣ አይዞት በርቱ። አሁን ደግሞ በእንደዚህ በባንክ ገንዘብ ልከንልዎታል፣ በከሌ በኩል ይሄን ያህል ገንዘብ ልከናል ትላለች። ከስር ወይዘሮ የሺወርቅ ብላ ትፈርማለች። የእኔ ፊርማ የለም፣ እሷ ነች የምትፈርመው። እኔማ ልጅ ነኝ፣ already ልጅነት አይፋቅም። አሁን እያደረግን ያለነው የእሷ ልጅነት ማጽደቅ ነው፣ ማለት የእሷ እናቴ እንድትቀበል ነው። እኔ ግን ብፈርም ኖሮስ እናቴ ምንድን ነው የምትለው? እማዬ አይዞሽ ክንዴ ሳልን ተራስ እኔ ልጅሽ እያለሁ ምንም አትሆኑም ብል እና ከስር ብፈርም አይ ልጄ ኑርልኝ ነው የምትለው እናቴ፣ ኑርልኝ ከዛች ከይሲ ሴት እየመነጨቀ ያበላኛል ብላ ሚስቴን ትጠላታለች። ሚስቴ ጥሩ ሴት ነች። ባለቤቴ እኔን የምትወድ፣ ልጆችን የምትወድ፣ ቤተሰቤን የምትወድ ሴት ናት። ነገር ግን በእኔ ስራ አስጠላታለሁ ማለት ነው። ከዛች ከይሲ እየመነጨቀ ነው የምትለው። ስለዚህ እኔ አልፈርምም፣ ሚስቴ ነች የምትፈርመው። እንዲህ አድርገን የቤተሰብ ጣልቃ ገብነትን አስወገድን። ቤተሰቦቻቸው ሁሉ ይወዱናል። በፍጹም እናት አባታችሁን ከትዳር አጋራችሁ በላይ አድርጋችሁ አትውደዱ፣ አትውደዱ። ባልሽን ውደጂ፣ ሚስትህን ውደድ።
ባልሽ የሚያስከፋውን፣ ሚስትህ የሚያስከፋትን እሱን እወቅ። የሚያስደስታትን የሚያስደስተውን እወቂ። ባልሽ የሚወደውን ሶስ የሚያዋርደውን ሱስ እወቂ። ሚስትህ የምትወደውን ሶስ የሚያዋርዳትን ሱስ እወቅ እና እርዳት፣ እርጂው። እንደዚህ ነው ትዳር የሚኖረው። ከባሎቻችሁ የማይታዘዙ ባሎች ቢኖሩ ምን አድርጉላቸው ይላል? እነሆ በፍርሃት የተሞላውን ንጹሑን ኑሯችሁን አሳዩአቸው ነው የሚለው አንደኛ ጴጥሮስ ምዕራፍ 3 ቁጥር ከ1 እስከ 2 ላይ። ከባሎቻችሁ የማይታዘዙ ቢኖሩ በንጹህ ፍርሃት የተሞላውን ንጹሑን ኑሯችሁን አሳዩአቸው ነው የሚለው። ይኸው ለሴቶች የማይታዘዝ ባል አለሽ፣ አሁን የምትሰሚኝ፣ በፍርሃት ተገዥለት፣ ውደጂው፣ ይመለሳል። ንጹሑን ኑሯችሁን አሳዩአቸው ነው የሚለው እንጂ 911 ደውሉና አስወጧቸው አይልም። Court file አድርጉና አስደንግጧቸው አይልም። ንጹህ ኑሯችሁን አሳዩአቸው ነው የሚለው። የማትገዛ ሚስት አለች፣ ንጹህ ኑሮዋን አሳያት፣ ንጹህ ኑሮሽን አሳዩ ነው የሚለው። አንድ ሴትዮ ባሏ በጌታ አይደለም፣ መጽሐፍ ቅዱሳዊ ሰው አይደለም፣ የዓለም ሰው ነው። እና ሴትዮዋ ደግሞ በቤተ ክርስቲያን በጣም ዲያቆን ነች። ነገር ግን ሴትዮዋ ስትጸልይ ባሏን ወደ ጌታ የሚያመጣ ሳይሆን የሚያርቅ ነው ጸሎቷ። ሌሊት በ9 ሰዓት ወይም 3 AM፣ በአሜሪካን ሰዓት አቆጣጠር 3 AM ወይም በኢትዮጵያ ከሌሊቱ 9 ሰዓት ላይ ሴትዮዋ ትነሳና በባሏ በተኛበት ባልጋቸው ዙሪያ እየዞረች በዚህ አልጋ የሚተኛ ጅኒ በኢየሱስ ስም የተመታ ይሁን ትላለች። በዚህ አልጋ። እና ሰውየው በጣም ተበሳጨ። ወደ ፓስተሩ ነው ቤተክርስቲያን ቀጥታ ሄደው ሲነጋ፣ ምንድን ነው የምታስተምሯቸው ሚስቶቻችንን? አላስተኛኝ አለች። ከሌሊቱ 9 ሰዓት ተነስታ እነሆ በዚህ አልጋ የሚተኛ ጅን የተመታ ይሁን ትላለች። ከሌሊቱ በ9 ሰዓት የምትነሳ አሁን ከኔና ከሷ ጅን ያለው ማን ላይ ነው አለ ሰውየው። እኔ አርፌ ተኝቼ የለም ወይ? ጅን ያለው እኔ ላይ ነው ወይስ እሷ ላይ ነው? ማድረግ ያለባት ሴትዮዋ ወይ ሳሎን ቤት ሄዳ መጸለይ ነው ወይ ከባሏ ጋር አርፋ መተኛት ነው። እንደዚህ አይደለም። ሴትዮዋ እኮ ባሏ ወደ ጌታ እንዲመጣ ጥሩ ልብ ነው ያላት፣ ጥሩ አስባለች። Right motive ግን wrong approach። ብዙ ጊዜ እንደዚህ ነው የምንጠቀመው። We have right motive but wrong approach። ጥሩ ጤናማ የሆነ የልብ ፍላጎት ወይም ደግሞ የመነሻ ሀሳብ አለን፣ ግን አቀራረባችን wrong ነው። አንዳንዶች ወንጌል ሲመሰክሩ አህዛብ ነው እሱ፣ አህዛብ ነች ይላሉ። አህዛብ የሚባል ነገር የለም። ሁላችን አህዛብ ነን። አህዛብ ማለት ህዝብ ማለት ነው። እንደዚህ ማለት ይሄ wrong approach ነው። ሰዎችን ያርቃል። ልክ እንደዚህ አይነት ሁሉም ሰው የእግዚአብሔር ፍጡር ነው። ነገር ግን በክርስቶስ ኢየሱስ ነው ደህንነትና በትህትናና በፍቅር የሞተልህ እርሱ ነው ብሎ መንገር ነው። አህዛብ ነች አህዛብ ነው ብሎ መለየት ተገቢ አይደለም። Wrong approach, right motive። ሰው እንዲድን መፈለጋችን right motive፣ ነገር ግን approach ኣችን wrong approach ነው። እንደዚህ መሆን የለበትም። ትዳር አንድ ላይ ነው መሆን ያለበት። ባልና ሚስት merge ነው ማድረግ ያለባቸው። Merge ያልሆነ marriage damage ይሆናል መጨረሻ ላይ። Merge ያርጉ፣ አንድ ሁኑ። ስለዚህ በመጠንቀቅ የተሞላ መጣበቅ ይኖራችሁ። ሶስተኛው ለክፋት የማይሆን ክፍተት፣ ለክፋት የሚሆን ክፍተት አይኖራችሁ። ለክፋት የሚሆን ክፍተት አይኖራችሁ በባልና ሚስት መካከል። ቅድም እንዳልኩት merge አርጉ። Highway ስንነዳ GPS ዋ አሁን merge አርግ ትላለች። ስለዚህ speed ኡን ጠብቀህ እነሆ መስመርህን ጠብቀህ ከሚፈሰው ጋር አብረህ ትፈሳለህ እንጂ ከፈዘዝክ መሞት ነው፣ መጋጨት ነው። Merge ማድረግ አለብህ። በትዳር ውስጥ አብረህ መፍሰስ አለብን። ባልና ሚስት አብረው መፍሰስ ነው ያለባቸው እንጂ መፍዘዝ የለባቸውም። Merge አርግ፣ አብረህ ሁን። አንድ ሴትዮ ልጃቸው እንደዚህ አሉት፣ ናፈቁኝ ልጆች አምጥተህ ለዓመት በዓሉ አሳየኝ አሉት። አገር ቤት ነው የሚኖሩት። ልጆችን አምጣልኝ ነው አሉት። እናቲቱን ግን አይወዷትም። እናቲቱን አይፈልጉም፣ ማየት አይፈልጉም። እና ልጆች ናፈቁኝ፣ ሁለቱ ወንዶች ልጆች አምጣልኝ፣ ለዓመት በዓል ልጠይቅ ስመጣ አምጣልኝ አሉት። እሱ ደወለና እማዬ ልጆቹ እናቲቱን ጠልተሽ ልጆቹ ለምን ትፈልጊያለሽ? የአንቺ ልጅ እኔ አይደለሁ እኔው ራሴ እመጣልሻለሁ አለ ይባላል። እና ባልና ሚስት አንድ ነው መሆን ያለበት። እንደዚህ ነው ማድረግ ያለብን፣ ማስታረቅ ነው ያለብን። ከዛ ሄዶ ልጆቹን አይደለም እናቲቱን ነው መውደድ ያለብሽ፣ ከዛ ልጆቹን ታገኛለሽ ብሎ ብዙ ነገር አድርጎ እንዳዘነ ተናግሮ መጨረሻ ላይ አስታርቆ በጥሩ ሁኔታ ይኖራሉ ይባላል። Merge የሆነ ትዳር እንደዚህ ነው። Merge የሆነ ማለት intimacy ው የተጣበቀ ማለት ነው። የባል ዘመድና የሚስት ዘመድ ቤት ሲመጡ ሚስት ጎበዝ መሆን አለባት።
ብዙ ጊዜ የሚስት ቤተሰቦች ሲመጡ ቤተኝነት ይሰማቸዋል። የልጃቸው ቤት ነዋ ቤቱ፣ የሴት ልጃቸው። ስለዚህም በቃ ሳያስፈቅዱ ነው መኝታ ቤት የሚገቡት፣ kitchen የሚገቡት፣ ፍሪጁን የሚከፍቱት እና በቃ የራሳቸው ቤት ነው። ምክንያቱም ሴቲቱ ልጃቸው የነሱ ነች፣ የሚስት ዘመድ። የባል ዘመድ ደግሞ ሲመጣ ሳሎን ቤት ነው የሚቀመጠው። ልክ ስጋ እንዳየ ድመት አንገቱን እያዘመመ ምግብ አያመጡም እንዴ ይላል፣ ምግብ አታመጣም እንዴ ይላል፣ ወይም ያያል መኝታ ቤታቸው ምን ይመስላል፣ kitchen ኣቸው እንደዚህ ነው እያዘመመ የሚያየው። ስለዚህ አንቺ ጎበዝ መሆን አለብሽ። የእሱ ዘመዶች ሲመጡ አንቺ ኑ እስቲ መኝታ ቤታችን ጎብኙ፣ ኑ እስቲ እግዚአብሔር ያደረገልን ነገር፣ እግዚአብሔር የሰራልን ቤት ኑ እስቲ ብለሽ ቤተኛ እንደሆነ አርጊያቸው። ያን ጊዜ ቤተሰቡ እነሆ ሰላም፣ ቤቱ ሰላም ይሆናል። እንዲህ በማድረግሽ ቤተሰቦች አይደለም የሚወዱሽ፣ ባልሽ ይወድሻል። ባልሽ በጣም ይወድሻል። እናትና ሚስት ቢጣሉ ከማን ጋር ነው የምትቆመው? ከማን ጋር ነው የምትቆመው? እናትና ሚስት ድንገት ቢጣሉ ልንገርህ፣ ከሚስት ጋር ነው መቆም ያለብህ። ከሚስቱ ጋር ይጣበቃል ስለሚል ከሚስት ጋር ነው መጣበቅ ያለብህ። እናትን መጥላት የለብም፣ ግን no እማዬ እንደዚህ አይደለም፣ እኔ መክራታለሁ፣ እኔ አናግራታለሁ ነው ማለት ያለብህ እንጂ በሚስት side ሆነ እንደዚህ አለች አዎ አሳያታለሁ ማለት የለብም። እንደዚያ ካልክ አለቀ፣ ትዳር ይፈርሳል። ሴት አሳያታለሁ ሲሏት አትወድም። ደህና አድርጋ ነው መልሳ የምታሳየው። በፍቅር ሲቀርቧት ብቻ ነው ሴት የምትመለሰው። ይገርመኛል። እኔ ብዙ ጊዜ ኑሯችን በጣም ይገርመኛል ስመለከት። አጠራራችን የየ፣ አኗኗራችን የተለየ ነው። አጠራራችን የየ ያለበት መጨረሻ ላይ የየ፣ እናትዬ፣ ሆድዬ፣ አባትዬ፣ ወንድምዬ፣ ጋሽዬ፣ ፓስተርዬ፣ የየ የ አለበት መጨረሻ ላይ። ኑሯችን ግን የትየለሌ የተለየ ነው። ማሬ እየተባባሉ መራራ ኑሮ የሚኖሩ ብዙ ባልና ሚስቶች በየቤቱ አሉ። ይሄ fake ነው። ክርስትና fake ህይወት አይወድም። ክርስትና እውነት ነው ማድረግ ያለብን። የጴጥሮስ ባህሪ እንከተል። ለወንዶች ይሄ ልንገራችሁ። ጴጥሮስ ሚስቱን ይወዳል። በየቦታው ይዞ ነው የሚዞረው። ይህን የመሰከረለት ጳውሎስ ነው። እንደ ጴጥሮስ እህት ሚስታችን ይዘን መዞር አንችልምን ይላል። ደግሞ ሚስቱን ብቻ አይደለም ይዞ የሚዞረው ጴጥሮስ፣ የሚስቱንም እናት አብሮ ነው ይዞ የሚዞረው። ይዞ ስለሚዞር ነው ንዳድ ታመው ነበር ይላል። በየበረሃው እያዞራቸው ነው ንዳድ የታመሙ ሴትዮዋ እና ይዞ ይዞር ነበር እና ይወዳል። ሚስቱንም የሚስቱንም ቤተሰቦች ይወዳል። እንደዚህ ነው ማድረግ ያለብን። አንድ ቀን ጌታ ኢየሱስ ክርስቶስ መጥቶ ሉቃስ ወንጌል ምዕራፍ 4 ላይ ታገኙታላችሁ። ንዳዱን ገሰጸው ይላል። ከዛስ እናቲቱ ተነስተው አገለገሉ ይላል። ቤተሰቡን አገለገሉ። ንዳዱን ገሰጸው ይላል። ይሄ በየቤቱ የሚነድና የሚያናድድ ንዳድ በኢየሱስ ስም የተገሰጸ ይሁን። ጌታ ይገስጸው። የጴጥሮስን ቤት ንዳድ እንደገሰጸ የእናንተንም ቤት የሚያናድድ የሚያነድ ንዳድ እግዚአብሔር ይገስጸው። በኢየሱስ ስም አሁን አዘዝኩ፣ ይገስጸው፣ ይወገድ ከቤታችሁ ላይ። ባልና ሚስቱን የሚያናድድ ንዳድ፣ ልጆችን የሚያናድድ፣ ልጆች በአንድ ቤተሰብ ማደግ ሲገባቸው በ single mom በ single dad እንዲያድጉ የሚያደርግ ትውልዱን የሚበላ ንዳድ፣ የሚያናድድ የምድሪቱ እነሆ መጥፎ ንዳድ በኢየሱስ ስም የተገሰጸ ይሁን። ንዳዱን ገሰጸው ጌታ ይላል። ይሄን ነው የምመኝላችሁ። ስለዚህ ከጴጥሮስ ተማሩ። ይሄንን ነገር አድርጉ። እሱ እንደዚህ ነበር የሚያደርገው። ጴጥሮስ ይሄን ነበር የሚያደርገው። ሰይጣን ስሙ ከምስሩን አይነቅልም፣ ፈንጅ ግን ቤት ውስጥ በአንድ ማዕዘን ላይ ያስቀምጣል። ፈንጁን ቦምቡን ማለት ነው፣ እዛ ጥግ ላይ ያስቀምጣል ቤታችሁ። ከምስሩን አይነቅልም ሰይጣን። ወይ አንተ እንድትነቅለው ነው የሚያደርገው ተበሳጭቶ፣ ወይ እሷ እንድትነቅለው ነው የሚያደርገው። አንድ የሆኑ ግን አይነቅሉም፣ ያመክኑታል፣ ቦምቡን ያመክኑታል። ሰይጣን እንደዛ ነው የሚያደርገው። አንዳችሁን ያናድድና ከምስሩን ነቅሎ ቤቱ ሁሉ እንዲበላሽ ያደርጋል። አንዳንድ ሰዎች እንደዚህ ይላሉ ሲጣሉ፣ አይ እንግዲህ ሰይጣኔን አታምጪው ይላል። የዛን ጊዜ ሰይጣን ጠሩኝ እዚህ ቤት ብሎ ይገባል ማለት ነው። እኛ ሰይጣን የለንም፣ መንፈስ ቅዱስ ነው ያለን፣ የእግዚአብሔር ቃል ነው ያለን። ስለዚህ ሰይጣኔን አታምጪው፣ ሰይጣኔን አታምጣው ማለት አያስፈልግም። ሰይጣን ይመጣል፣ ያን ጊዜ ነግሬሃለሁ። ሰይጣን አታምጣው ስትል ይመጣል። አንዳንድ ሰይጣን ያለው ይመስላል ሰው ሁሉ። ሰይጣኔን አታምጣው፣ አታምጪው አትበይ፣ አታምጪው አትበል፣ አታምጣው አትበል። ነገር ግን የእግዚአብሔር ቃል ይውረሳችሁ፣ የእግዚአብሔር ሐሳብ ይውረሳችሁ። አራተኛው ለባልና ሚስቶች የማይደብርና የማያደናብር ድንበር ይኑራችሁ፣ boundary ይኑራችሁ፣ የምትከልሉበት ማንም የማይገባ።
ፓርቲ ሳይሆን priority ላይ ቅድሚያ ስጡ። Part አትያዙ። በአባታችሁ part፣ ወንዱም በቤተሰቡ part side ይይዛል፣ ሴቷን በቤተሰቡ አትያዙ። ፓርቲ ሳይሆን priority ይኑራችሁ። Priority፣ ሰባት ጤናማ የጋብቻ priority አሉ። አንደኛ እግዚአብሔር ነው። ለእኔ አንደኛ እግዚአብሔር ነው። ከሚስቴም በላይ ከቤተሰቤ በላይ አንደኛ እግዚአብሔር ነው። ሁለተኛ ስለ ባልና ሚስት መሆን ያለበት ምንድን ነው? ሁለተኛ ባልና ሚስት ናቸው። ከእግዚአብሔር ቀጥሎ ባልና ሚስት ናቸው። ሚስትህን የሚቀድማት ማንም ሰው መኖር የለበትም። ባልሽን የሚቀድመው መኖር የለበትም። ሁለተኛ ባልና ሚስት ናቸው። ሶስተኛ ልጆች ናቸው መሆን ያለባቸው። አራተኛ ስራና አገልግሎት ነው መሆን ያለበት። አምስተኛ ወላጆች። አየህ፣ ወላጆች አምስተኛ ናቸው። አንዳንድ ሴቶች እንደዚህ ይላሉ፣ እናቴንማ አትናገራት፣ እሺ እናቴን አትናገራት። እንዴት ነው የማይናገረው? እናትሽ አምስተኛ ናቸው። እሺ አባቴን አትናገሪ፣ ወንድሞቼን አትናገሪያቸው። ለምንድን ነው የማትናገረው? አምስተኛ ናቸው ወንድሞች። እሺ ስድስተኛ ዘመድ፣ ሰባተኛ ጓደኛ ነው። ጓደኛ ማሳረጊያ ነው። አንዳንድ ባሎች፣ አንዳንድ ሚስቶች ከጓደኞቻቸው ጋር ሚስጥር ይከፋፈላሉ። ለሚስታቸው ሳይነግሩ፣ ለባላቸው ሳይነግሩ። ተሳስተሃል። ሚስት ነች ጓደኛ፣ best friend ያንተ ሚስት ነች። በቃ ጓደኛ እሷ ነች። ቅዳሜ ቅዳሜ ለጓደኞቼ ስለሆነ ተይልኝ ብሏል አንድ ባል። ቅዳሜን አትንክብኝ። ለምን? ከጓደኞቼ ጋር ነው የምውለው። ስማ፣ ቅዳሜ እሁድ ከሚስት ጋር ከልጆች ጋር ዋል። ለጓደኛ ሲተርፍ ነው። ሲሞላ ሲሞላ የእናት ተስካር ይወጣል፣ ሲጎድል ሲሞላ ሲሞላ የአያት ተስካር ይወጣል፣ ሲጎድል የእናትም ይቀራል ይባላል በአማርኛ። ምን ማለት ነው? ሲሞላ ነው ሁሉ ነገር የሚሆነው ለማለት ነው። ሲሞላ ነው ጓደኛ እንጂ ቅድሚያ መስጠት ያለብህ ለሚስት ነው። ዘመድን በውጭ እርዱ። እናንተም አግብታችሁ ዘመዶቻችሁ ቤት አትግቡ። ድንገት ከገባችሁ ግን ቤተሰቦቿን ውደድ፣ የገባህበት ቤተሰቦቿን ውደድ ወይ ቤተሰቦቹን ውደጂ። እንደሱ አድርጉ። አባት እናት በድሮ ሁኔታ አታሳድጓቸው፣ በድሮ ሁኔታ አታርጓቸው። አባት እናትም እናንተ ቤት ከገቡ በድሮ ሁኔታ እንዲሆን አታርጉ በፍጹም። እነሱ በፍቅር ነው የሚያድጉት፣ በእናንተ ቤት ነው የሚያድጉት። ማለት በእናንተ ቤት እየኖሩ እያለ በእናንተ አይነት ሐሳብ እንዲኖሩ አታርጓቸው። በራሳቸው ይኖሩ። ቤቱን ምናልባት ሰጥታችኋቸው ይሆናል። ነገር ግን ባለቤት አትሁኑ በትዳራቸው። እናንተም እነሱ ቤት ካላችሁ ኪራይ ክፈሉ፣ በነጻ አትኑሩ፣ እርዷቸው ወላጆቻችሁን። አምስተኛውና የመጨረሻው የዘንድሮውን እንጂ የድሮውን ለመኖር አትሞክሩ። አንዳንድ ባል እንደዚህ ይላል፣ እናቴ አባቴን አንቱ እያለች ነበር የምትጠራው ይላል። አንቱ እያለች ነው የምትጠራው። አንቺ ያለ ማንጠልጠያ ነው አንተ ብለሽ የምትጠሪኝ ይላል። ስማ ወንድሟ ነህ፣ አንቱ አያስፈልግም። አባቴ እናቴን ሲመታት አታኮርፍም ነበር ይላል። አንቺ ታኮርፊያለሽ ይላል። ጭራሽ መማታት የለብህም፣ ሀሳቡ መምጣት የለብህም እንጂ በድሮ በአባት በእናት መኖር አትሞክር። እሷ ትነሳና ወይ እንደዚህ ይላል እሱም፣ እናቴ በጣም ለአባቴ ጥሩ ነች፣ በጣም አባቴ ያለው ሁሉ ነው የምታደርግለት። ለምሳሌ ውጪ 3 ወር 2 ወር አድሮ ሲመጣ እንኳን አትናገረውም ነበር። አትናገረውም። አዎ ይቺ ያንተ ሚስት ግን ትናገራለች። ደባል አይደለም ያገባችው፣ አርፈ ኑር ቤት። አባቴ ከሌላ እንዲወልድ እናቴ ትመክረው ነበር ትላለች። ነው አዎ እንግዲህ እናትህ ደግ ሴት ናቸው፣ ጥሩ ነው። ግን ሚስት ግን እንደዛ አታደርግም። ከሌላ እንድትወልድ ሳይሆን ከእሷ እንድትወልድ ወይ አርፈ እንድትቀመጥ ነው የምትመክር። አንዳንድ ሚስቶች ደግሞ ምን ይላሉ? አባቴ እናታችንን አባቴ ምግብ ከውጭ አይበላም ነበረ፣ እናቴ ያዘጋጀችውነት ነበር የሚበላው። አንተ ግን ውጭ እያግበሰበስክ ትመጣለህ ትላለች፣ ወይ ታማርጣለህ ትላለች። No፣ አባትሽ ሌላ ነው፣ እሱ ሌላ ነው። የድሮን አትኑሩ፣ የዘንድሮን ኑሩ። የሚገርመው ከአባቶቻችን እኮ ጥሩ ምሳሌ መውሰድ አለብን። ሌላ ደግሞ ምን አይነት እነሱ ሳይተያዩ ተጋብተው እየተያዩ ይኖራሉ። ሳይተያዩ ተጋብተው አይለያዩ፣ እየተያዩ ይኖራሉ። እኛ ተጠናንተን ተጋብተን ተጠላልተን እንኖራለን። የሚገርም ነው። ተጠናንተን የተጋባ ነው 3 ዓመት፣ 4 ዓመት፣ 5 ዓመት፣ 1 ዓመት ተጠናንተን ግን ተጠላልተን ደግሞ እንኖራለን። ከአባቶቻችን መልካም ምሳሌ የምንወስደው አለ፣ ማንወስደው አለ። መልካም ምሳሌ የምንወስደው ልጅህን ለልጄ ብለው አግብተው ሳይተያዩ ሙሽራውና ሙሽሪት ሳይተያዩ ገብተው እየተያዩ እየተያዩ 50 ዓመታቸውን ያከብራሉ፣ 25ኛ ዓመታቸውን ያከብራሉ ኢዮቤልዩ። እና ስለዚህ ከነሱ መልካም ነገር እንውሰድ።
ስለዚህ ወላጆቻችሁን አክብሩ። ይሄንን ውሰዱ ከነሱ። አባታችሁ እናታችሁን አክብሩ፣ አልቁ፣ አትናቁ። እርስ በርሳችሁ አትተላለቁ። አንድ ሁኑ፣ ፍቅር ይኑራችሁ። እኛ ጎረቤት አንድ የተለጠፈ እንትን አለ። እዚህ አሜሪካን ሀገር የምኖርበት አፓርትመንቱ ጎረቤታችን እና የተለጠፈ የውሻ ማስጠንቀቂያ እንደዚህ ይላል። እዚህ ቤት ተናካሽ ውሻ አለ ይላል። እንደዚህ ነው የሚለው፣ ተናካሽ ውሻ አለ። እና የሚገርመው ታዲያ ኦኦ የምትለው ሴትየዋ ነች። ሰውየው ሚስቱን መደብደብ ነው። ኦኦ ነው የሚለው። በቃ እኔ የውሻውን ድምፅ ሰምቼ አላውቅም። ይሄ ማስታወቂያ ለማን ነው የተለጠፈው እላለሁ። እዚህ ቤት ተናካሽ ውሻ አለ ይላል። ለውሻው ነው ወይስ ለሰውየው ነው የተለጠፈው? የባል ቤት የእረፍት ቤት ነው። ኑኃሚን ለልጆቹ እንደዚህ ያለች፣ ለኦርፋና ለሩት፣ ሂዱ ወደ ባሎቻችሁ ቤት፣ እግዚአብሔር እረፍት ይስጣችኋል። የባል ቤት የእረፍት ቤት ነው። እረፍት አትንሳ ሚስትህን እባክህ፣ አሳርፋት፣ ትረፍበት። አንዳንድ ጥቅስ ይጻፋል በየቤቱ፣ የዚህ ቤት ራስ ክርስቶስ ነው ይላል። ግን ጫጫታ ነው ቤቱ፣ ሁካታ ነው፣ ጠብ ነው፣ ክርክር ነው። ጥቅሱ የዚህ ቤት ራስ ክርስቶስ ነው ይላል። የዚህ ቤት ሰዎችስ የክርስቶስ አይደሉም ማለት ነው። የዚህ ቤት ራስ ክርስቶስ ነው። የዚህ ቤት ሰዎችስ? ወገኖቼ ስሙ፣ በፍቅር ነው ቤት የሚያምረው። ፍርድ ቤት፣ መንግስት፣ መዘጋጃ ቤቶች ምክር ስጡ። የቤተሰብ ጣልቃ ገብነት ቤት እንዳያፈርስ ለ3 ወር ለ4 ወር ስልጠና ስጡ። ቤተ ክርስቲያን ትምህርት ስጡ። 24 ሰዓት በቃና ቴሌቪዥን እነሆ ሙሉውን ቀኑን ሙሉ 24 ሰዓት ሙሉ ማየት የቃና ቴሌቪዥን ቀና vision አይሰጥም። ስለዚህ በቴሌቪዥን ስለ ቤተሰብ መንግስት አስተምሩ። ህይወት fun አይደለም። ህይወት fun ከሆነ ትዳር fine አይሆንም። ህይወትም fun ይሆናል፣ ድራማ ይሆናል። ዛሬ በ single parent የሚያድጉ ብዙ ልጆች አሉ። Future ኣቸው ችግር ይገጥመዋል። በውስጣቸው ሙሉነት አይሰማቸውም። የመጪውን ትውልድ የምታስቡ ከሆነ ለቤተሰብ ስልጠና ስጡ፣ ቤተ ክርስቲያን ትምህርት ስጡ፣ ስልጠና ስጡ። መንግስት በቴሌቪዥን በተለያየ ስልጠና ለቤተሰብ ስልጠና ስጡ። ጠንካራ ቤተሰብ ያለው ጠንካራ መንግስት ነው። ጠንካራ ቤተክርስቲያን ያለው ቤተሰብ ያለው ጠንካራ ቤተክርስቲያን ነው። ወገኖቼ ቤተሰብ የሁሉ ነገር መሰረት ነው። ስለዚህ እንደዚህ ከሆነ ቤቱ የፍስሐ ቤት እንጂ የፍዳ ቤት አይሆንም። ምድሩ የፍስሐ ምድር እንጂ የፍዳ ምድር አይሆንም። አገሩ ሰላም ነው የሚሆነው። መስሪያ ቤቱ ሰላም ነው የሚሆነው። ወንጌል ይሰፋል፣ ወንጀል ይጠፋል። የሁሉ መሰረት ቤት ነው። ቤት ካማረ፣ ቤተሰብ ካማረ፣ ባልና ሚስት አንድ ከሆኑ አገር አይከፈልም፣ ቤተክርስቲያን አይከፈልም። ነገር ግን አንድ ይሆናል። ስለዚህ ይሄ ዋና መሰረት ነው። እኔም ሙሉ ጊዜን ሰጥቼ የምታገለው ለዚህ ነው። አብራችሁ ይቁሙ። ያን ጊዜ እግዚአብሔር ምድሪቱን ይባርካል፣ ቤተሰብን ይባርካል፣ ትውልድ ይባርካል። የቤተሰብ ጣልቃ ገብነትን በተጋቢዎች ጥልቅ ግቡብነት ማስቆም ይቻላል። አንድ ሁኑ። አንድ ልብ ይኑራችሁ፣ አንድ አምላክ ይኑራችሁ፣ አንድ ጌታ ይኑራችሁ፣ አንድ መንፈስ ይኑራችሁ። ያን ጊዜ ጠላት ይወገዳል። ያን ጊዜ ምድሪቱ ታርፋለች፣ ቤቱ ሰላም ይሆናል። መጪው ትውልድ በመልካም ያድጋል። እግዚአብሔር ይህን እንድታደርጉ ይርዳችሁ። እግዚአብሔር ይባርካችሁ። ትምህርቴን እዚሁ ላይ ጨርሻለሁ። ሁላችሁንም ወዳችኋለሁ። ቢያንስ ለአምስት ሰው እንኳን share አድርጉ።